ጤና ይስጥልኝ፣ እንደምን አድራችኋል። ከኢትዮጵያ ቴሌቪዥን 1 ሰዓት ሆኖ የዕለተ ሰኞ ጤና ይስጥልኝ ኢትዮጵያ ተጀምሯል።
የጤና ይስጥልኝ ኢትዮጵያ ርዕሰ ጉዳዮችን ወደ እናንተ እያደረስን መቅደላይ ደረጀና ምስክር ስናፍቅ ከመላው የቀጥታ ስርጭት የስቱዲዮ ባለሙያዎችና የዕለቱ ተረኛ አዘጋጆች ጋር በመሆን አብረናችሁ የምንቆይ ይሆናል። ዋና ዋና ጉዳዮችን በማስተዋወቅ እንጀምራለን።
ለትንሳኤ በዓል የሚሆኑ ግብአቶች በከፍተኛ ሁኔታ ቢቀርቡም ለበዓል የሚሆኑ ሁሉም ግብአቶች ከፍተኛ የዋጋ ጭማሪ እንደነበራቸው ተገልጿል። እንግዳም አለን።
በሌላ ርዕሰ ጉዳይ በየዓመቱ ለበርካታ ህጻናት የልብ ቀዶ ጥገና ሕክምና እየተደረገላቸው እንደሚገኝ የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ገልጿል። ይህንንም ጉዳይ ወደ እናንተ የምናደርስ ይሆናል።
ወደ ጋቦን እንወስዳችሁና አፍሪካዊቷ ሀገር ጋቦን የቱሪዝም ኢኮኖሚዋን ለማሳደግ የመጥፋት አደጋ የተጋረጠባቸውን የዱር እንስሳት ለመታደግ በትኩረት መስራት አለባት ተብሏል።
265ኛው የሮማ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ የሆኑት ቤኔዲክት 16ኛ ሚያዝያ 24 2005፣ በኢትዮጵያን አቆጣጠር ደግሞ ሚያዝያ 16 ነበረ የቤተ ክርስቲያኒቷ መሪ ሆነው የተሰየሙት። ዕለቱን በታሪክ እናነሳዋለን።
አብራችሁን ቆዩ። ጤና ይስጥልኝ ኢትዮጵያ ነው የምንጀምረው በአጫጭር ጉዳዮች ነው። ፋሲካው ታደሰ እዚህ ይገኛል። ጤና ይስጥልኝ ፋሲካ።
ጤና ይስጥልኝ፣ እንደምን አደራችሁ?
አለን ይመስገን። መቀጠል ይቻላል።
አመሰግናለሁ። በገንዘብ ሚኒስትር አህመድ ሽሬ የተመራው ልዑካን ቡድን በቢልና ሜሊንዳ ጌትስ ፋውንዴሽን የጋራ መስራችና ሊቀመንበር ከሆኑት ሜሊንዳ ጌትስ ጋር ውይይት አደረጉ። ልዑካን ቡድኑ ውይይቱን ያደረገው በዋሽንግተን ዲሲ በተካሄደ የዓለም ባንክ እና የዓለም አቀፉ የገንዘብ ድርጅት አይኤምኤፍ የጸደይ ወቅት ስብሰባ ጎን ለጎን መሆኑን የገንዘብ ሚኒስቴር አስታውቋል። ውይይቱ ቢልና ሜሊንዳ ጌትስ በኢትዮጵያ በጤና፣ ግብርናና ዲጂታል ዘርፎች እያደረገ ባለው ድጋፍ ዙሪያ ያተኮረ ነው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በያዝነው ሳምንት ከቢልና ሜሊንዳ ጌትስ ፋውንዴሽን የዓለም አቀፍ ልማት ፕሮግራም ፕሬዚደንት ክርስቶፍ ኤሊያንስ ጋር ፋውንዴሽኑ በኢትዮጵያ እያከናወናቸው ያሉ የልማት ፕሮግራሞችን ማጠናከር በሚቻልበት ሁኔታ ዙሪያ ምክክር ማድረጋቸው የሚታወስ ነው። መረጃውን ያገኘነው ከገንዘብ ሚኒስቴር ነው። የትንሣኤ በዓል መጪው ጊዜ የተሻለ ይሆናል ብለን ተስፋ የምናደርግበት፣ መልካምነት አሸናፊ እንደሚሆን የምናምንበት ነው ሲሉ በኢትዮጵያ የሩሲያ አምባሳደር ኢቪግኒ ተርኪን ገለጹ። አምባሳደር ኢቪግኒ ተርኪን ለሁሉም የክርስትና እምነት ተከታዮች ለትንሣኤው በዓል እንኳን አደረሳችሁ፣ እንኳን ደስ አላችሁ ለማለት እወዳለሁ ብለዋል። የትንሣኤ በዓል ደስታ፣ አዳዲስ መልካም ነገሮችን የማድረግ ጅማሬ፣ የተቸገሩትን መርጃና በአንድነት ውስጥ ሰላምና መስማማትን መፍጠሪያ መሆኑንም ገልጸዋል። በጋራ ስንሆን፣ ተመሳሳይ እሴቶች ስንጋራ ሁሉንም ፈተናዎች ማለፍ እንዲሁም ደስታና ብልጽግና ላይ መድረስ እንችላለንም ነው ያሉት። የትንሣኤ በዓል የሰላም፣ የጤናና የደስታ እንዲሆን አምባሳደር ኢቭጌኒ ተርኪን መልካም ምኞታቸውን ማስተላለፋቸውን በኢትዮጵያ የሩሲያ ኤምባሲ ያደረሰ መረጃ ያመላክታል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ሀገራት ለውይይት ያላቸውን ቁርጠኝነት እንዲያድሱ ጥሪ አቅርበዋል። ዋና ጸሐፊው በሀገራት መካከል ያለው ሁለገብ ትብብር በጫና ውስጥ እየገባ እንደሆነና በዚህ ላይ የዓለም መሪዎች ለመነጋገር መወሰን እንዳለባቸው አሳስበዋል። ዓለም አቀፍ የዲፕሎማሲ ቀንን አስመልክተው ጉቴሬዝ ትላንት በትዊተር ገጻቸው ባስተላለፉት መልእክት የተባበሩት መንግስታት ድርጅት ከተመሰረተበት ጊዜ ጀምሮ እንዳሁኑ የሀገራት ትብብር መርሆች በጫና ውስጥ ወድቀው አያውቁም ብለዋል። ዓለም አቀፍ የዲፕሎማሲ ቀን በየዓመቱ በፈረንጆቹ ሚያዝያ 24 ቀን የሚከበር ሲሆን ቀኑ ሲታሰብ የተባበሩት መንግስታት ድርጅት ቻርተርና በሀገሮች መካከል አለመግባባቶችን በሰላማዊ መንገድ የመፍታት መርሆች መተግበራቸው ይፈተሻል። ዘገባው ያናዶሉ ነው። ተመልካቾቻችን፣ ለጤና ይስጥልኝ ኢትዮጵያ ያዝናቸው አጫጭር ጉዳዮች እነዚህ ናቸው። ቀሪ ጉዳዮቻችን ግን ይቀጥላሉ። ምስክር ስናፍቅና መቅደላይ ደረጀ ይቀጥላሉ። አመሰግናለሁ።
እናመሰግናለን።
ፋሲካው እናመሰግናለን።
በማህበራዊ ድረገጾች እንዲሁም ደግሞ ዓለም አቀፍ መገናኛ ብዙኃን ምን እያሉ ነው የሚለውን የምናነሳበት ሰዓት ነው። ተጠባቂው የፈረንሳይ ምርጫ በኢማኑኤል ማክሮን አሸናፊነት ተጠናቋል። በሁለተኛው ዙር ምርጫ ኢማኑኤል ማክሮንና ማሪን ሌፔን ተፋጠው የነበረ ቢሆንም ማክሮን በድጋሚ ለሁለተኛ ዙር ፕሬዝዳንትነት ተመርጠዋል።
ይህ እንግዲህ በፈረንሳይ ታሪክ ከ20 ዓመት በኋላ ለመጀመሪያ ጊዜ በዳግም ምርጫ ያሸነፉ ሰው ያደርጋቸዋል ኢማኑኤል ማክሮንን። በአንጻሩ ማሪን ሌፔን በ2017 በተመሳሳይ ከኢማኑኤል ማክሮን ጋር ፉክክር አድርገው ነበረ። አሁንም ድል አልቀናቸው።
ሌፔን ዳግም መሸነፋቸው ታሪክ ራሱን ደገመ እያስባለ ነው የሚገኘው። ማክሮንም 56.8% ያክል የመራጮቻቸውን ድምጽ ማግኘት ችለዋልም ነው የተባለው።
እንግዲህ ይህንን ተከትሎ ለማክሮን ደስታቸውን የገለጹት እንዳሉ ሁሉ በማክሮን ላይ ተቃውሞ ያሰሙም ሰዎች ነበሩ። በተለይም የኢማኑኤል ማክሮን ልባቸው ለፈረንሳይ ሳይሆን ለአውሮፓ የተሸነፈ ነው በሚል ሰፊ የተቃውሞ ድምጾች እየተሰሙባቸው ነው። ይህንን ግን እንዳለ ሆኖ ደስታቸውንም የገለጹ አልጠፉም።
አዎ፣ የተለያዩ የዓለም ሀገራት መሪዎች ለኢማኑኤል ማክሮን እንኳን ደስ አሎት የሚል መልእክታቸውን ልከዋል። ጠቅላይ ሚኒስትር አብይ አህመድም የእንኳን ደስ አሎት መልእክት ከላኩ መሪዎች ይጠቀሳሉ።
እንግዲህ በዚሁ የምናልፈው የተከበራችሁ ተመልካቾቻችን በተለያዩ የማህበራዊ ትስስር ገጾች ላይ ምን አዳዲስ ጉዳዮች ነበሩ፣ ምን መነጋገሪያ የሆኑ ጉዳዮች ነበሩ በሚሉ ጉዳዮች ላይ ተጨማሪ መረጃዎችን ሊሰጠን ባልደረባችን ላሉ ኢታላ እዚህ ነው የሚገኘው። ጤና ይስጥልኝ።
ጤና ይስጥልኝ። እንደምን አደራችሁ?
አለን ይመስገን።
መልካም። እንግዲህ ቀደም ሲል እናንተ ለመጀመር እንደሞከራችሁት በሀገር ውስጡም በውጭም በተለይ ዓለም አቀፍ መገናኛ ብዙኃን ማህበራዊ ትስስር ገጾች ላይ አርብ፣ ቅዳሜ፣ እሁድ፣ ዛሬ ምሽት ድረስ ማነው ወደ እሁድ ማታ ድረስ የተለያዩ ጉዳዮች ላይ አጀንዳ ነበሩ። በተለይ ከሀገር ውስጥ በተለይ የ2014 የፋሲካ ወይም የትንሳኤ በዓል ክብረ በዓል በተመለከተ ከዝግጅቱ ጀምሮ በርካታ ሰዎች በተለይ በዓሉን ሲያከብሩ በኢትዮጵያ ውስጥ በነበረው ሰው ሰራሽ የተፈጥሮ አደጋዎች የመተባበር የመታገዝ ስራዎች እንዲኖሩ የሃይማኖት መሪዎች፣ የፖለቲካ መሪዎች መልእክቶችን ሲያስተላልፉ ነበረ። በቅዳሜ ማነው እሁድ ዕለትም በዓሉ ሲከበር ጠቅላይ ሚኒስትር አብይ አህመድ ቤተ መንግስት በአዲስ አበባ በተለያዩ ጎዳና ላይ የሚኖሩ ሰዎችን እስከ 230 የሚደርሱ አቅመ ደካሞችን የማዕድ ማጋራት ስነ ስርዓት አካሂደዋል። በተመሳሳይ አዲስ አበባም፣ አዳማም፣ ባህር ዳርም ወደ ቡታጀራም በተለያዩ የክልል የዞን ከተሞችም ማህበረሰቡ እነዚህ መሰል በዓላትን ሲያከብሩ የተቸገሩ ሰዎችን በማብላት በተለይ ጎዳና ላይ ያሉ ሰዎችን ወላጅ የሌላቸው አቅመ ደካሞ ሰዎችን የማድረግ ስራዎችን አይተናል። የማህበራዊና ሴቶች ጉዳይ ሚኒስቴርም ከተለያዩ ተቋማት በተለይ እነዚህ መሰል የበጎ የሰናይ ድርጅቶች የሚባሉ አሉ፣ በተለያዩ ህጋዊ ፍቃድ ወስደው የሚሰሩና ለነሱ ያሰባሰበው ከ8 ሚሊዮን ብር በላይ ወጪ የተደረገበት የተለያዩ ቁሳቁስ ለተለያዩ ምግባረ ሰናይ ተቋማት ያስረከበበት ነው። አሁን ከዚህ በስተጀርባ የተለያዩ የመንግስት ተቋማት፣ ባለሀብቶች፣ ህብረተሰቡ አለና በህብረተሰቡ ውስጥ የአቅም ችግር ያለባቸው ሰዎች ለመደገፍ ህብረተሰቡ ራሱ የመፍትሄው አካል እየሆነ እንደሆነ ነው የተገለጸው። እነዚህ መሰል እንቅስቃሴዎች ስትመለከቺ ኢትዮጵያ ውስጥ እንግዲህ ሀብታሞችም አሉ፣ ድሆችም አሉ። ሀብታሞች ባላቸው ሀብት ማህበረሰቡን የመደገፍ የማነቃቃት ስራዎች እየተሰሩ መሆናቸው ነው። አሁን የምትመለከቱት የሰራተኛና ሴቶች ሚኒስቴር ያደረገውን ድጋፍ ነውና እነዚህ መሰል እንቅስቃሴዎች በሁሉም እስከ ወረዳ እስከ ቀበሌ ድረስ እያየን ነበርና ማህበራዊ ሚዲያ ተጠቃሚዎቹም እንግዲህ መልካም በዓል ሲሉ ነበር። መጨረሻ ምሽት አካባቢ ደግሞ የአመቱ ሰው ይበለን የሚል ሀሳቦችን ሲለዋወጡ ነበር።
አሜን።
አንደኛው ጉዳይ ነው። ለምሳሌ እንግዲህ የምትመለከችው ጎዳና ተዳዳሪዎች ዲላ አካባቢ ያለውን የምግብ ማጉረስ ስነስርዓት ሲያካሂዱ ነው ያየነው። እነዚህ በዓላት ትላንት ድባቡ social media አካባቢ በብዛት የትንሳኤ በዓል አከባበር በመላ ኢትዮጵያ ምን እንደሚመስል የሚገልጽ ነበር።
ከግለሰቦችም አልፎ እኮ ይሄ በተቋማት ደረጃ በተለይ ከፍ ብሎ መሰራት ያለበት ተቋማት ማህበራዊ ኃላፊነት ውጪ በደንብ እናየዋለን። ይህንን የ corporate social responsibility ይባላል እና በተደራጀ መልኩ መሰራትም ያለበት ስራ ይመስለኛል። የአንድ ወገን ብቻ ተግባር አይደለም እና ለበዓላት ብቻ ሳይሆን በሌላም ጊዜ እነዚህ ሰዎች የበለጠ መደገፍ ያለባቸው ይመስለኛል።
እንደውም የ food bank የሚል campaign ነው ያለው በየሀገራቱ ራሳቸው ምግብ የማይችሉ። ሁለተኛው ጉዳይ ቅድም እናንተ ለማንሳት እንደሞከራችሁት በፈረንሳይ ታሪክ እንግዲህ የኢማኑኤል ማክሮን በተከታታይ ለሁለተኛ ጊዜ በማሸነፋቸው የኢፌዴሪ ጠቅላይ ሚኒስትር የእንኳን ደስ አሎት መልእክት አስተላልፏል። ቅድም እናንተ ለማንሳት ሞከራችሁ ነበር። እንግዲህ ከተመረጡ ሰዎች መካከል 58 ነጥብ ምናምን አካባቢ ድምጽ በማግኘት ነው ያሸነፉት። ካሸነፉ በኋላም ጠቅላይ ሚኒስትሩ ጀምሮ የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን ጨምሮ ዓለም አቀፍ መሪዎች እንኳን ደስ አሎት የሚል መልእክት እያስተላልፉ ይገኛሉ። የማክሮን ተቀናቃኝ የነበሩት በነገር ላይ ከመራጮቹ 41% ነው። በፈረንሳይ ምርጫ ታሪክ የተሸነፈ ፓርቲ ይህን ያክል ድምጽ ያገኘ የለም።
በ2017ም ሲመረጡ በተመሳሳይ ከ20% በታች ድምጽ ነበራቸው። አባታቸው የመሰረቱትን ፓርቲ ነው የሚመሩት ማሪን ለፔን በጣም ዝቅተኛ ድምጽ የሚያመጣ ፓርቲ ለእሳቸው እንደ ትልቅ ስኬት የቆጠሩት አሁን ወደ 40% ከፍ ማለታቸው እንደ ትልቅ ስኬት ወስደውታል።
አንድም እሱ ነው። በተጨማሪም የራሳቸው ደጋፊዎቻቸው ላይ የተቿቸው ነው። አባታቸው ላይ fail ያደረጉ ነበር፣ እርሳቸውም የአባታቸው ታሪክ ነው የደገሙ በሚልም እያነሱ ነው። እንግዲህ ለፈረንሳዊያን ለደጋፊዎቻቸው መልእክት አስተላልፈዋል። ከንግግራቸው ግን በራሳቸው ፕሮግራም ብቻም ሳይሆን ተቀናቃኛቸው በያዙት vote of protest የሚባል አለ። ተቀናቃኝን ለመጣል ለማክሮን የሰጡት ድምፅም ጭምር ነው። እኔ የሁላችንም ፕሬዚዳንት ነኝ፣ ከዚህ በኋላ ሁላችንም ነው የምመራው የሚል ሀሳብም ተነስቷል።
ተሸናፊዋም አምነው እኔ አሜሪካ አይደለንም፣ ፈረንሳይ አሜሪካ አይደለችም፣ እንግዲህ የምርጫ ውጤት በጸጋ እንቀበላለን። ይሄ በነገር ላይ ለብዙ የአፍሪካ ሀገራት መሪዎችም ጥሩ ልምድ ይመስለኛል። በምርጫ የተሸነፈ ፓርቲ በዛ ዕለት፣ አሁን ጊዜያዊ ውጤት ነው፣ የመጨረሻ ውጤት ከ2 ቀን በኋላ ሚያዝያ 27 በፈረንጆቹ፣ ዛሬ 25 አይደለ? ከ2 ቀን በኋላ ይፋ ይደረጋል። እንግዲህ የዓለም መሪዎች የተለያዩ ድጋፋቸውን ማነው እንኳን አደረሳችሁ መልእክት እያስተላለፉ ነው። ዓለም አቀፍ መገናኛ ብዙሃንም ሰፊ በቀጥታ ስርጭትም ሽፋን የሰጡት ነው። እንግዲህ ማክሮን ከዚህ ቀደም የገንዘብ ሚኒስትር ነበሩ። ሌሎች የተለያዩ ተቋማት ላይ በፌዴራል ደረጃ ሲሰሩ ነበሩና ይህን ነው ይመስለው። ሌላኛውና ሶስተኛው እንግዲህ ያው የተጀመረው እንግዲህ ሩዋንዳ በታሪክ፣ በአፍሪካ ታሪክ በዘር ፍጅት እርስ በርሳቸው በ1994 አካባቢ የተፈጸመ ጥቃት እናውቃለን። ይህ ጥቃት heal ለማድረግ፣ የ reconcile እውነተኛ እርቅ ለማምጣት የአገሪቱ መንግስትም የተለያዩ የካቶሊክ ቤተክርስቲያኖች የተለያዩ ስራዎች ሲሰሩ ይገኙ ነበር። አሁን ያየኋቸው ሁለቱ ሰዎች የባሏን ይገድላል። እንግዲህ የአሮጊትን ባል የልጅቷ አባት ነው የገደለው። ከአመታት በኋላ፣ ከ28 ዓመት በኋላ እንግዲህ በተፈጸመው ጥቃት ባሌን አጥቻለሁ፣ ግን የባሌ ገዳይ ለሆነችው ሴትዮ ልጄን እድራለሁ ብለው ድረዋል። እውነተኛ እርቅ ለማምጣት ነው። ልብ በል፣ ይቺ ልጅ ጎረቤታሞች ናቸው። ሁቱና ቱትሲ አሁን በህገ መንግስትም ከልክለዋል። ያንቺን ባል የገደለው የኔ አባት ነው፣ ስለዚህ አንቺን ማገዝ አለብኝ በሚል ልክ እንደሚሰማት ብቸኛ ስለነበረች፣ ባሏ ስለሞተ፣ የእሷ የነበራት ወንድ ልጅም በትምህርት ምክንያት ሌላ ትምህርት ቤት ነበር የሚማረው እና በሀገሪቱ የሚገኘው የካቶሊክ ቤተክርስቲያን በማህበረሰብ ውስጥ ያለው ቁርሾ ቁስል heal እንዲያደርግ፣ ይሄ reconcile የሚባለው እርቅ፣ እውነተኛ እርቅ፣ መስማማት፣ ሰላም እንዲመጣ በተደጋጋሚ በሰራው ስራ እነዚህ ሰዎች ታርቀው እንግዲህ ገዳይ እና ይፈልጋል።
ትልቅ ልብ ይፈልጋል።
ከባድ ነው እውነት ለመናገር። ባሏን ለገደለባት እናት ልጇን ድራለች። ይሄ ታሪክ አሁን ይቺ ልጅ በተደጋጋሚ ሄዳ ትንከባከባት ነበር ያቺ አሮጊቷን። እንግዲህ ይሄ አባቴ ልጆቹ አያውቁም፣ በዚህ ታሪክ ላይ ምንም እጃቸው የለበትም፣ ጥቃቱ ምንም ተዋናይ አይደሉም። ሴቷ ልጅ ወደ 14 ዓመቷ ነበረ፣ 6 ዓመቷ ነበረ። ወንዱ ልጅ 16 ዓመቱ ነበር ያኔ ጥቃቱ ሲፈጸም ከ28 ዓመት በፊት። አሁን ያ በትልቅ ታሪክ ሆኖ እየተመዘገበ ይገኛል። ሌላኛውና አራተኛው ያው የጀመረው በቱርክ እንግዲህ የዩኒቨርሲቲ ተማሪዎች ናቸው። በቱርክ ውስጥ የሚገኙ ህጻናት ሆስፒታል ውስጥ የሚታከሙ አሉ። እነዚህ ህጻናት ለማዝናናትና ለማስደሰት የተለያየ ስጦታ ለመስጠት የቱርክ ዩኒቨርሲቲ ተማሪዎች የሰሩ ስራ አነጋጋሪ ነው። አሁን እንደምትመለከቱት ህንፃው ላይ እየወጡ ነው፣ በካቴና ነገር አስረው ማለት ነው። እየወጡ ያሉት በሆስፒታል ውስጥ በመስኮት አካባቢ ሄደው ስጦታ እየሰጧቸው ነው ለታማሚ ህጻናት።
ለታማሚዎቹ፣
የዚህ ዋና ዓላማው ለቱርክ እንግዲህ በአሁን ደረጃ ለመድረስ መሰረት የጣሉት አታቱርክ የሚባሉ መሪ የሀገሪቱ መሰረቶች ህጻናት ናቸው። ህጻናት ላይ የምንሰራው ስራ የወደፊት የሀገሪቱን መሰረት፣ የሀገሪቱን መጻኢ እድል ይወስናል። ስለዚህ ለእነሱ ትኩረት መስጠት አለብን በሚል በየዓመቱ የህጻናት ቀን ይከበራል። የሉዓላዊነትና የህጻናት ቀን። በዚህ ምክንያት ግን የታመሙ ህጻናትን የተንከባከቡበት፣ ያዝናኑበት፣ ስጦታ የሰጡበት መንገድ ትንሽ አነጋጋሪ ነውና አሁን በፎቁ ጀርባ አካባቢ በኬብል ወጥተው ነው በመስኮት ስጦታ እየሰጧቸው ነው፣ እያዝናኗቸው ነው። እለቱን በማሰብ ነው። ከዚህ ጀርባ ግን ያለው ዋናው ቁም ነገሩ ቱርካውያን የአንድ ሀገር እድገት ዋናው መሰረት ህጻናት ናቸው፣ ወጣቱ ትውልድ ነው። እዛ ላይ መንግስት ካልሰራ መውደቁ አይቀርም የሚል
ይህን ነገር በነገራችን ላይ ጥቁር አንበሳ ሆስፒታል አስተውየዋለሁ። የህጻናት የሕክምና ክፍል ላይ የተለያዩ የኪነ ጥበብ ባለሙያዎች እየሄዱ ስዕል ይስላሉ፣ ህጻናቱን ያጫውታሉ፣ የልጆች ጨዋታዎችን፣ ተረት ማንበብና የተለያዩ ነገሮችን ያደርጋሉና ልጆቹ በዛን ሰዓትም ቢሆን ህመማቸውን ይረሳሉና ትልቅ ነገር ነው።
አዎ፣ እንደው ስጦታ ሲሰጣቸው ከእናቶቻቸው አንድ ላይ ነበሩና ሲስቁ ሲዝናኑ ነበርና ህመማቸው ረስተው አንዱ ትንሽ ለየት ያለ ዩኒቨርሲቲ ተማሪዎች የሰሩ ስራ ነው።
ልዩ ስሜት አለው።
ማህበራዊ ሚዲያ መነጋገር ነበረ። ለዛሬ ያሉኝ መረጃዎች እነዚህ ናቸው። አመሰግናለሁ።
እናመሰግናለን። መልካም ቀን።
ወደ ስፖርታዊ ጉዳዮች እናልፋለን። በሃምቡርግ ማራቶን አትሌት ያለምዘርፍ የኋላው የማራቶን ክብረ ወሰን ማሻሻሏ በአትሌቲክሱ ዘርፍ ከተሰሙ ጉዳዮች መካከል ይጠቀሳል። ተጨማሪ መረጃዎችን ደግሞ ከሀብታሙ ካሴ እናገኛለን። ጤና ይስጥልኝ።
እንደምን አደራችሁ። ጤና ይስጥልኝ ብያለሁ።
መቀጠል ይቻላል።
አመሰግናለሁ። እንግዲህ ቀደም ሲል አንቺም ስትናገሩ የነበረው የሃምቡርግ ማራቶን አለ። በኢትዮጵያ የ national record ነው። ከዛ ባሻገር የቦታውን ክብረ ወሰን በማሸነፍ ነው እንግዲህ በማሻሻል ነው ያሸነፈችውና ከዚህ ቀደም ብሪጅ ኮስኪ ኬንያዊት ነች፣ 2:14 አላት። ያለምዘርፍ ግን የዓለም የማራቶኑን ስድስተኛውን ፈጣን ሰዓት አስመዝግባ ነው ያሸነፈችው። ሌሎችም ከሀገር ውስጥም ከባህር ማዶ በርከት ያሉ ጉዳዮች አሉን። አስቀድመን ግን ማስታወቂያ እንከታተላለን፣ እንመለሳለን።
እኛ ተሻግረን የመጣነው ጠብቀን ያቆየነው ባህልና ወግ አለን። በጠንካራ እምነት ውስጥ የሚጸኑ ተተኪዎችን እንደ ወጉ እያፈራን የኛ ደስ ይላል አውደ ዓመት አቀባበሉ። እንደ ድሮው እብቁን ከፍሬው አንጓለው ለይተው የበዓሉን አድማቂ ወሰራ አውራ ዶሮውን ሸምተው ከባራኪው አባወራ ከባለ ዕድሜ ረጅሙ ድንገት አፈትልኮ ባህላችን ለሌሎች ይደንቃል፣ ከሀገር የራቁትን ትዝታው ያስቃል። እንደ ጥበበኛው ሸማ ሰሪ ዶሮም በሙያ ከልብ ይሰራል። ለሌሎች እንዲበቃ እንዲተርፍ ተደርጎ መቋደስ ነው መካፈል ነው በፋሲካ ከጥንት እንደዘለቀው ይሄ ነው ባህላችን ከሌሎች ጋር በህብረት በእምነትና በፍቅር የምናከብረው። ይለፍ ማለት ነው ፋሲካ ይምጣ ባመቱ በህብረት ተቋድሰን በደስታ እንድናከብረው። መልካም የትንሣኤ በዓል። ህብረት ባንክ፣ በህብረት እንደግ።
የስፖርት ዘገባችን የክብር ስፖንሰር የሆነውን ህብረት ባንክ እናመሰግናለን። ወደ ቀዳሚ ጉዳያችን የምናደርገው የአትሌቲክስ መረጃ ነው። ቀደም ሲልም መቅዲ በመግቢያ ስትናገሩ እንደነበረው የሃምቡርግ ማራቶን በትናንትናው ማለዳ አካባቢ ተከናውኖ ነበርና አትሌት ያለምዘርፍ የኋላው ይህንን ውድድር አሸንፋለች። ያለምዘርፍ እንግዲህ 42 ኪሎ ሜትሩን በ2 ሰዓት ከ17 ደቂቃ ከ23 ሰከንድ በመግባት ነው ማሸነፍ የቻለችው። የገባችበት ሰዓት ደግሞ የኢትዮጵያ በጣም ፈጣኑ ሰዓት ነው። በዓለም ደግሞ ምርጡ ስድስተኛ ሰዓት ነው ተመዝግቧል። ከኬንያ ብሪጅ ኮስጌ 2:14 አላት። ከዚህ ቀደም ገብታና የዓለም ምርጡን ሰዓት ይዛ እየመራች ነው የምትገኘው ብሪጅ ኮስጌ። ራድክሊፍ፣ ኪታኒ፣ ቸፕቴጋይ፣ ጀፕቸርችር የመሳሰሉ እነዚህ አትሌቶች እንግዲህ እስከ አምስት ባለው ደረጃ ላይ ያሉ። ኢትዮጵያዊቷ ያለምዘርፍ የኋላው ግን በ10 ኪሎ ሜትርም ካስቴሎን ላይ በወርሃ የካቲት እንደዚሁ ሪከርድ የጎዳና ላይ ውድድር ማለት ነው ሪከርድ አሻሽላ ነበር። ይቺ አትሌት ወደፊት ኢትዮጵያን ሌሎች ሜዳሊያዎችን በማምጣት ጭምር እንግዲህ የኢትዮጵያን ሰንደቅ ዓላማ ከፍ አድርጋ ታውለበልባለች ተብሎ ነው የሚጠበቀው። በሃምቡርግ ማራቶንም የተመዘገበው ውጤት ለዚያ ማሳያ ይሆናል ተብሎ ነው የሚታሰበው። ፍቅርተ ወሮታ የተባለች አትሌት እንደዚሁ ሁለተኛ፣ ቦኔ ጨሉቃ ደግሞ ሶስተኛ ደረጃን ይዘው አጠናቋል። በሃምቡርግ ማራቶን እንግዲህ ትናንት ትልቅ የነበረው የእሷ ጉዳይ ነው። ሌላው በማድሪድም ላይ ትናንት ማራቶን ውድድር ተከናውኖ ነበር። ስራነሽ ይርጋ አሸንፋለች። እንግዲህ የአትሌቲክሱ ዓለም ውሎ ይሄን ነው የሚመስለው። ሌላው በሁለተኛ ደረጃ ላይ የምንመለከተው የኢትዮጵያ ፕሪሚየር ሊግ 20ኛ ሳምንት የሁለተኛ ቀን ጨዋታዎች በትናንትናው ዕለትም ተከናውነው ነበር። በዘንድሮ ዓመት ጥሩ ጊዜ እያሳለፈ የሚገኘው ወላይታ ዲቻ ትናንትም ነጥብ ጥሏል። ባለፉት ጨዋታዎች ድል እየቀናው አይደለም። ይሄ ቡድን አስቀድሞ 9 ሰዓት ላይ የተከናወነ ጨዋታ ነው ትናንትና። ምስሉ የምንመለከተው ግን 12 ሰዓት ላይ የነበረው በባህር ዳር ከተማና በመከላከያ መካከል የነበረው ጨዋታ ነው። ይህ ጨዋታ እንግዲህ 1-1 በሆነ ውጤት ነው የተጠናቀቀው። ቀን 9 ሰዓት የተከናወነው ወላይታ ዲቻና ሰበታ ከተማ ደግሞ በሊጉ የደረጃ ሰንጠረዥ አናት ላይና በሊጉ የደረጃ ሰንጠረዥ ግርጌ ላይ የሚገኙትን ሁለት ክለቦች ያገናኘ ነው። ሰበታ ከተማ ወደ ፕሪሚየር ሊጉ ካደገ በኋላ እየተቸገረ ነው የሚገኘው። ባለፈው ዓመት ነው የተሻለ ጊዜን ያሳለፈው። በአሰልጣኝ አብርሃም መብራቱ እየተመራ አምስተኛ ደረጃን ይዞ ነበር ያጠናቀቀው። ነገር ግን ዘንድሮ አሁን በሊጉ ግርጌ ላይ ነው የሚገኘው። አሁን አሁን እንደሚነሱ አስተያየቶች ለመትረፍ ይከብደዋል እየተባለ ነው የሚገኘው። በቀድሞ ተጫዋች ብርሃኑ ደበላ እየተመራ ነው። መሻሻሎችን እያሳየ ቢገኝም ነገር ግን አሁን ተቸግሯል። ባለፉት አምስት ጨዋታዎች እንኳን ውጤቶችን ብንመለከት ሶስት ሽንፈት አስተናግዷል። አንድ አቻ፣ አንድ ድል ብቻ ነው ያስመዘገበው። ይሄ ደግሞ በተለይ ወራጅ ቀጠና ላይ ላለ ቡድን ያውም 20ኛ ሳምንት ላይ የደረሰ ሊግ ላይ እንደዚህ አይነት ደረጃ ላይ መቀመጥ፣ እንደዚህ አይነት ውጤት ማስመዝገብ መዘዙ እንግዲህ ከባድ ነው። ወደ ታችኛው ሊግ ሊያስወርድ ይችላል። ለማንኛውም ትናንት የተመዘገቡ ውጤቶች እነዚህ ናቸው። ዛሬ የሚጠበቁ መርሃ ግብሮች አሉ። በተለይ አዲስ አበባ ከተማ እንደዚሁ ሌላኛው ወራጅ ቀጠና ላይ የሚገኝ ቡድን ነው። ዛሬ ከአዳማ ከተማ ጋር መርሃ ግብሩን ያከናውናል። ወልቂጤ ከተማ ከድሬዳዋ የሚያደርጉትን ጨዋታ ይጠበቃል። ድሬዳዋ ከተማ እንደዚሁ ወራጅ ቀጠና ላይ ያለ ቡድንና እየተቸገረ ያለ ቡድን ነው። እንግዲህ በአሰልጣኝ መሰረት ማኒ ወደ ፕሪሚየር ሊጉ ካደገ በኋላ ብቸኛው አሰልጣኝ ነች። በሴቶች በወንዶቹ
በወንዶች ፕሪሚየር ሊግ።
በወንዶች ፕሪሚየር ሊግ ማለት ነው ያሰለጠነች፣ ወደ ላይ የሚያሳደገች ነች እና ካመጣች በኋላ እየተቸገረ ነው የሚገኘው። በዚህ ዓመትም ካቆመበት ቀጥሏል ማለት ነው የምንችለው። ስለዚህ ዛሬ የሚያደርገው ጨዋታ ይጠበቃል። ባለፈው ሳምንት ማሸነፉ ምናልባት ለዛሬ ጨዋታ ትልቅ ስንቅ ሊሆነው እንደሚችል ነው የሚጠበቀው። በቀጥታ ወደ ባህር ማዶ ጉዳያችን እናመራለን። የአፍሪካ ኮንፌዴሬሽን ዋንጫን ነው የምናገኘው። በሩብ ፍጻሜ ትናንት ወሳኝ መርሃ ግብሮች ነበሩ። የመልስ መርሃ ግብር እንግዲህ ትናንት ቤርካኔ አልማስሪን አሸንፏል። ቲፒ ማዘምቤ ከቤርካኔ በቀጣይ በግማሽ ፍጻሜ የሚያደርጓቸው ጨዋታዎች ይጠበቃሉ። ትሪፖሊ ከኦርላንዶ ፓይሬትስ፣ ኦርላንዶ ፓይሬትስ በትናንትናው ዕለት ሲምባን አሸንፎ ነው ወደ ግማሽ ፍጻሜ ማለፍ የቻለው። እነዚህ ሁለት ጨዋታዎች እንግዲህ በግንቦት ወር መጀመሪያ አካባቢ የሚደረጉ ጨዋታዎች ናቸው። እጅጉን የሚጠበቁ መርሃ ግብሮች ናቸው። የአፍሪካ ሁለተኛው ትልቁ የክለቦች ውድድር እንደመሆኑ መጠን በቀጥታ ወደ የእንግሊዝ ፕሪሚየር ሊግ እናመራለን። ትናንት ተጠባቂ ጨዋታ ነበረ። በመርሲሳይድ ደርቢ ሊቨርፑልን ከኤቨርተን ያገናኘ ጨዋታ በሊጉ የደረጃ ሰንጠረዥ አናት ላይና ግርጌ ላይ አካባቢ ያሉ ቡድኖችን ያገናኘ መርሃ ግብር ነው። ለዚያውም ደግሞ ደርቢ ነው። ሊቨርፑል እንደተለመደው ማሸነፉን ግስጋሴውን ቀጥሏል። ትናንትም 2-0 በሆነ ውጤት ኤቨርተንን ማሸነፍ ችሏል። ሮበርትሰንና በደርቢው ጨዋታ ምንጊዜም ቢሆን ጎል ማስቆጠር የሚወደው ዲቮክ ኦሪጊ ኳስን ከመረብ ጋር አገናኝቶ ይህንን ጨዋታ የየርገን ክሎፕ ቡድን ሊቨርፑል 2-0 በሆነ ውጤት አሸንፏል። ከማንቸስተር ሲቲም እግር በእግር እየተከተለ ነው የሚገኘው። አሁን ማንቸስተር ሲቲ በ80 ነጥቦች ይመራል። እንደዚሁ ሊቨርፑል ደግሞ በ79 ነጥቦች ይከተላል። ቼልሲም ዌስትሃምን ትናንትና፣ ይሄ የለንደን ደርቢ ጨዋታ ነው፣ 1-0 በሆነ ውጤት አሸንፏል። ጆርጊኒዮ ፍጹም ቅጣት ምት አምክኗል። ነገር ግን ፑሊሲክ ትናንትና የቶማስ ቱሄልን ቡድን ታድጓል። እናም ሶስተኛ ደረጃን ይዞ ለማጠናቀቅ የሚያደርገው እንቅስቃሴ አጠናክሮ ነው የቀጠለው። ቼልሲ በርንሌይ በጣም ወሳኝ የሚባለውን 3 ነጥብ አሳክቷል። እናም ተከትሎ ከወራጅ ቀጠናው ወጥቶ 17ኛ ደረጃ ላይ ተቀምጧል። ኤቨርተን በሱ ቦታ ተተክቷል። 18ኛ ደረጃ ላይ ተቀምጧል። በጣም ታሪክ ያለው ቡድን ነው ኤቨርተን። ነገር ግን ዘንድሮ በፍራንክ ላምፓርድ እየተመራ አስቸጋሪ ጊዜን እያሳለፈ ነው የሚገኘው። ከበዓል ከትንሳኤ ዋዜማ ላይ በነበረው ዕለት እንደምታስታውሱት ቅዳሜ ቀን 8 ሰዓት ተኩል የነበረው ጨዋታ አርሰናል ወሳኝ ድል አስመዝግቧል። ማንቸስተር ዩናይትድን አሸንፎ አራተኛ ደረጃውን አረጋግጧል። ቶተናም ደግሞ ነጥብ መጣሉ ምናልባት ከዓመታት በኋላ አርሰናል ወደ አውሮፓ ሻምፒዮንስ ሊግ የመመለስ እድሉን ያሰፋበት መርሃ ግብር ነው የተመዘገበው። ስለዚህ በቀጣይ በተለይ አርሰናል ከቶተንሃም ጋር የሚያደርገው ጨዋታ እጅጉን የሚጠበቅ ነው። ከዌስትሃም ጋር የሚያደርገው ጨዋታ ለትናንት በነገር ላይ ከዌስትሃም ከቼልሲ በነበረው ጨዋታ የዌስትሃም ወሳኝ ተጫዋች ዳውሰን በቀይ ካርድ ከሜዳ ተሰናብቶ ነበርና ይሄ ትናንት መነጋገሪያ የነበሩ በእንግሊዝ ፕሪሚየር ሊግ የታዩ ክስተቶች ናቸው። በቀጥታ ወደ ስፔን ላሊጋ እናመራለን። በስፔን ላሊጋ በጣም መነቃቃት ውስጥ ይገኝ የነበረው ባርሴሎና በትናንትናው ዕለትም ሳይጠበቅ ሽንፈት ደርሶበታል። በራዮ ቫይካኖ ነው እንግዲህ ሽንፈት የደረሰበት። ይሄ ያልተጠበቀ ውጤት ነው። አልቫሮ ጋርሲያ ነው በሰባተኛው ደቂቃ ኳስን ከመረብ ጋር አገናኝቶ ባርሴሎና እንዲሸነፍ ያደረገው። ሶስት ተከታታይ ጨዋታዎችን በሜዳው ያውም ካምፕኑ በደጋፊዎቹ ፊት ተሸንፏል። የዣቪ ቡድን በጣም እየተነሳ ነው እየተባለ ነበር። ነገር ግን በተከታታይ ጨዋታዎች እየተሸነፈ ነው የሚገኘው። ከስፔን ላሊጋ ወደ ጣሊያን ሴሪያ ነው የምናመረው። የጣሊያን ሴሪያ የዚህ ዓመት ፉክክር እጅግ በጣም አስደናቂ ደረጃ ላይ ነው የሚገኘውና ኤሲ ሚላን ከዓመታት በኋላ ድል ለማድረግ ጫፍ ላይ የደረሰ ይመስላል። ትናንትም ሲመራ ቆይቶ የመጨረሻ ግን የኋላ ኋላ ሁለት ግቦችን አስቆጥሮ 2-1 በሆነ ውጤት ላዚዮን አሸንፎ ዋንጫውን ዘንድሮ እሱ አሳልፎ የሚሰጥ አይመስልም። ተከታዩ ኢንተር ሚላን ነው፣ የወቅቱ ሻምፒዮን ነው። ምናልባት ኢንተር ሚላን የኤሲ ሚላንን ነጥብ መጣል እየጠበቀ ነው የሚገኘው። ናፖሊ ግን ተከታታይ ጨዋታዎችን እየተሸነፈ ነው የሚገኘው፣ አቻ እየወጣ ነው። ትናንትም ሳይጠበቅ በኢምፖሊ እንግዲህ 3-2 በሆነ ውጤት ተሸንፏል። ድሬስ ሜርቴንስ እና እንደዚሁ ግብን ማስቆጠር የሚወደው ኢንሲኜ ትናንትና ኳስን ከመረብ ጋር ማገናኘት ቢችልም ናፖሊን ከሽንፈት አልታደገም። ሌሎች ጨዋታዎች ነበሩ። በተለይ ጀኖዋ ካሌሪን 1-0 አሸንፏል። ቦሎኛ ከኦድንዜ 2-2 በሆነ ውጤት ተለያይተዋል። ኤሲ ሚላን ግን በ74 ነጥቦች እየመራ ነው። የከተማ ተቀናቃኙ ሌላኛው ክለብ ኢንተር ሚላን በ72 ነጥቦች ሁለተኛ ደረጃ ላይ ነው የሚገኘው። ናፖሊ ሶስተኛ ደረጃ ላይ ይገኛል። ወደ ቡንደስሊጋው እናምራ። ከቅዳሜ ዕለት በሪቨርሳይድ ደርቢ በተለይ ባየር ሙኒክ ቦሩሲያ ዶርትሙንድን ካሸነፈ በኋላ 10ኛ ተከታታይ ዋንጫውን አሸንፏል። የአንድ ፈረስ ሩጫ እየተባለ ነው። ባየር ሙኒክን የሚገዳደር ጠፍቷል። በየአመቱ ሻምፒዮን ነው።
ለተከታታይ ዓመታት ነው።
ተከታታይ ዓመታት ቦሩሲያ ዶርትሙንድ ተዳክሟል። ሌፕዚሽ መጥቶ ነበር፣ ግን ይህንን ቡድን የሚያቆም የለም እና በየጊዜው አሁን የቡንደስሊጋ ዋንጫ የሰለቻቸው ይመስላል ወደ አውሮፓ ሻምፒዮንስ ሊግ ካልሆነ እና የቡንደስሊጋው ላይ ባየር ሙኒክ ሻምፒዮን ሆኗል። በፈረንሳይ ሊግም ፓሪስ ሰን ዠርመን እንደተለመደው ባለፈው ዓመት ሊል ነበር ሻምፒዮን የሆነው። በዚህ ዓመት ግን ፓሪስ ሰን ዠርመን ሻምፒዮን ሆኗል። ወደ አሸናፊነት ተመልሷል። የቀድሞ የቶተንሃም አሰልጣኝ ማውሪሲዮ ፖቼቲኖ የመጀመሪያ የሊግ ዋንጫቸውን አሳክተዋል። የዋንጫ አንስተዋል ባለፈው ዓመት ከፔዤ ጋር። ነገር ግን የሊግ ዋንጫን በዚህ ዓመት ለመጀመሪያ ጊዜ አሳክተዋል። ከቀናት በኋላም ሊጉ ሲጠናቀቅ ከፔዤ ጋር እንደሚለያዩ ተነግሯል። ምናልባት የኮንቴ ጉዳይ ግን ወሳኝ ይመስለኛል። ኮንቴ ከቶተንሃም ሊለቅ ጫፍ ላይ ደርሷል እየተባለ ነው የሚገኘው። ሁለቱን ስታገናኛቸው ደግሞ ኮንቴ ወደ ፔዤ ያቀናል ማለት ነው። ፖቼቲኖ ግን ሌላ ስራ ይፈልጋሉ። በእርግጥ የማንቸስተር ዩናይትድን ስራ ይይዛሉ ተብሎ ሲጠበቅ ነበር። ነገር ግን ከቀናት በፊት ማንቸስተር ዩናይትድ በይፋ ኤሪክ ቴንሃግን ወጣቱን አሰልጣኝ፣ በወጣቶች የሚያምነውን አሰልጣኝ በይፋ አሰልጣኝ አድርጎ ቀጥሯል። ስለዚህ ፖቼቲኖ ሌላ ስራ ይፈልጋሉ። አንቶኒዮ ኮንቴ ግን በምስሉ የምንመለከታቸው ከቶተንሃም ጋር ተለያይተው ወደ ፓሪስ ሰን ዠርመን ሊያመሩ እንደሚችሉ እኚህ ውጤታማ አሰልጣኝ ይጠበቃል። በቀጣይ እንግዲህ ይህ ሀብታም ክለብ ፓሪስ ሰን ዠርመን ማለት ነው በይፋ ይህንን ማሳወቅ ነው የሚጠበቅበት። በእርግጥ ክለቡ ምንም አላለም። ፖቼቲኖ ግን እንደሚለያዩ ይፋ ተደርጓል። ስካይ ስፖርትም እያስነበበው ነው የሚገኘው። እየወጡ ባሉ ጭምጭምታዎች መሰረት ግን በቼልሲም በጣሊያንም በጣም ስኬታማ የነበሩትን እና እንደዚሁ በጸባያቸው በጣም አስቸጋሪ የሚባሉትን አንቶኒዮ ኮንቴ የፓሪስ ሰን ዠርመን አሰልጣኝ ሊሆኑ የሚችሉበት እድል እጅግ በጣም ሰፊ ነው እየተባለ ነው የሚገኘው። መረጃዎችን በዚህ ላጠናቅቅ። ምስክርና መቅደላዊት
እናመሰግናለን።
በጣም በጣም ነው የምናመሰግነው።
አመሰግናለሁ።
ወደ ዕለቱን በታሪክ እናልፋለን። 265ኛው የሮማ ካቶሊክ ቤተክርስቲያን ሊቀ ጳጳስ የሆኑት ቤኔዲክት 16ኛ ሚያዝያ 24 2005 በኢትዮጵያ አቆጣጠር ደግሞ ሚያዝያ 16 ነው ቤተክርስቲያኗን እንዲመሩ የተሰየሙት።
በአቡነ ጳውሎስ ስድስተኛ የሚዩኒክና ፍሪሲንግ ሊቀ ጳጳስ ሆነው የተሾሙት ቤኔዲክት 16ኛ ከወራት በኋላ ነበረ ካርዲናል እንዲሆኑም የተሾሙት። የፖፕ ዮሐንስ ጳውሎስ ዳግማዊም የቅርብ አማካሪ ነበሩ።
በ86ኛ ዓመታቸው በእድሜ መግፋትና የአካል መድከም ከቤተ ክርስቲያኗ መሪነት በፈቃዳቸው የለቀቁት ቤኔዲክት 16ኛ አሁን 95 ዓመት እድሜ ባለጸጋ ናቸው። ሰይፉ ገብረ ጻድቅ ደግሞ ተጨማሪውን ይነግረናል።
በሮማ ካቶሊክ ቤተ ክርስቲያን 265ኛው ፖፕ የሆኑት ቤኔዲክት 16ኛ በፈረንጆቹ ሚያዝያ 16 1927 ነው በጀርመን ባቫሪያ ማርክትል በተባለ ስፍራ የተወለዱት። ከሙኒክ ዩኒቨርሲቲ በቴዎሎጂ የተመረቁት የያኔው ራትዚንገር የአሁኑ ቤኔዲክት 16ኛ በፈረንጆቹ 1951 ነበር ቅስና የተሾሙት። በፍሬሲንግ ትምህርት ቤትና በቦንና በሞንስተር ዩኒቨርሲቲዎችም አስተምረዋል። የሬጋንስበርግ ዩኒቨርሲቲ ምክትል ፕሬዚዳንት በመሆን ያገለገሉት ቤኔዲክት 16ኛ የተለያዩ የሃይማኖት መጽሐፍትን ጽፈዋል። በአቡነ ጳውሎስ ስድስተኛ የሚዩኒክና ፍራንሲንግ ሊቀ ጳጳስ ሆነው የተሾሙት እኚህ አባት ከወራት በኋላ ደግሞ ካርዲናል ሆኑ። ከፈረንጆቹ 1978 እስከ 2005 የሮማ ካቶሊክ ቤተ ክርስቲያን ሊቀ ጳጳስ የነበሩት ጆን ፖል ዮሐንስ ጳውሎስ ዳግማዊ የቅርብ አማካሪም ነበሩ። ፖፕ ጳውሎስ ዳግማዊ ከዚህ ዓለም በሞት ሲለዩ እሳቸውን በመተካት በ78 ዓመታቸው በፈረንጆቹ ሚያዝያ 24 2005 በኢትዮጵያ አቆጣጠር ሚያዝያ 16 የቤተ ክርስቲያኗ መሪ ሆነው ተሰየሙ። አባታዊ ኃላፊነታቸውን እየተወጡ እያለ ነው ፖፕ ቤኔዲክት 16ኛ በፈረንጆቹ የካቲት 2013 50 ሺህ ያህል ምዕመናን ባሉበት በቅዱስ ጴጥሮስ አደባባይ ባደረጉት ይፋዊ ንግግራቸው ከ1 ቢሊዮን በላይ የሚሆን አባላት ካሏት ቤተ ክርስቲያን መሪነታቸውን እንደሚለቁ ያስታወቁት።
A dedicarmi ancora di più alla preghiera e alla meditazione.
አምላክ ወደ ተራራው እንድወጣ ጠርቶኛል፣ በጸሎትና በጽሞና እንድኖር። ይህ ማለት ግን ቤተ ክርስቲያንን መተው አይደለም።
ለቤተ ክርስቲያን የማደርገውን አስተዋጽኦ በተመሳሳይ ቁርጠኝነትና ፍቅር እቀጥላለሁ።
በካቶሊክ ቤተ ክርስቲያን ቀኖና መሰረት የጴጥሮስ ተተኪ ተብለው የተሰየሙት አባት በጤና ማጣትና በአቅም ችግር ከዚህ ትልቅ ሃይማኖታዊ ስልጣን መልቀቅ ይችላሉ። ሚያዝያ 16 በ78 ዓመታቸው ተሰይመው በ86ኛ ዕድሜያቸው ታላቁን ሃይማኖታዊ ኃላፊነት ለመልቀቅ ያቀረቡት ምክንያትም በዕድሜ መግፋትና አካላዊ ድክመት ተደራራቢ ኃላፊነትን በአግባቡ ለመወጣት አለመቻል ነው። በፈረንጆቹ 1415 ዓ.ም ግሪጎሪ 12ኛ ከፖፕነታቸው ከለቀቁ ወዲህ ከ600 ዓመታት ገደማ በኋላ ቤኔዲክት 16ኛ በገዛ ፈቃዳቸው ከመሪነታቸው ሲለቁ በቤተ ክርስቲያኗ ታሪክ የመጀመሪያው ፖፕ ናቸው። አሁን የ95 ዓመት የዕድሜ ባለጸጋ የሆኑትን ቤኔዲክት 16ኛን በመተካት ቤተ ክርስቲያኗን እየመሩ ያሉት በፈረንጆቹ 1936 በአርጀንቲናዋ መዲና ቦይነስ አይረስ የተወለዱት ርዕሰ ሊቃነ ጳጳሳት ፖፕ ፍራንሲስ ናቸው።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ከማለዳው የጤና ይስጥልኝ ኢትዮጵያ ጋር አብራችሁ ስላላችሁ ከልብ ነው የምናመሰግነው። አሁን ደግሞ በሀገር ውስጥ በዝርዝር ወደምንመለከተው ቀዳሚ ጉዳያችን እናልፋለን። ትላንትና እንግዲህ የትንሣኤ በዓል በድምቀት በኢትዮጵያ በተለያዩ አካባቢዎች ተከብሯል። በኢትዮጵያ ባህል በሁሉም አካባቢ እንደ አካባቢው ባህል ሁሉ በዓላት ሲመጡ እንግዲህ የተለያዩ የአመጋገብ ስርዓቶች አሉ። እነዚህ የአመጋገብ ስርዓቶች ልክ እንደ ኢትዮጵያ ሁሉ በተለያዩ የዓለም ክፍላትም በዓላት ሲመጡ የተለመዱ የአመጋገብ ስርዓቶች አሉ።
አዎ፣ በተለይ ትላንት በተከበረው የትንሳኤ በዓል ላይ በእኛ ሀገር ዶሮ፣ በግና ሌሎች ለምግብነት የሚውሉ ነገሮችን እንደምንጠቅሰው በተለያዩ የዓለም ሀገራትም ለበዓሉ ተስማሚ የሆኑ ምግቦች ይቀርባሉ።
እንግዲህ የትንሳኤ በዓልን ስናስብ ከሱ ቀድሞ ረዥም የጾም ወራት የሚያልፉበት ወቅት ከመሆኑ ጋር ተያይዞ ወደ ቅባታማ ምግቦች ከማቅናታችን በፊት አስቀድመን እንደነ ተልባና ቴምር የመሳሰሉ ምግቦች ለማለስለሻነት የመጠቀም ልምድም አለ።
አዎ፣ ወደ ውጭ ዓለም ስንወጣ ደግሞ በግሪክ ጾም የሚፈታው ማግሬቲሳ በሚባል ባህላዊ ሾርባ ነው። ይህ ማግሬቲሳ የተሰኘው የሾርባ ምግብ ከበግ ስጋ፣ ሩዝ እና የተለያዩ ቅመማ ቅመሞች ነው የሚዘጋጀው።
በሌላ በኩል ደግሞ የሰርቢያን ክርስቲያኖች ስንመለከት ከጾም በኋላ ጾማቸውን የሚፈስጉት የምግብ ፍላጎትን የሚጨምሩ ምግቦችን በመመገብ ነው። የተጠበሰ ስጋ፣ ቺዝ፣ የተቀቀለ እንቁላልና የቀይ ወይን በመጠቀም ነው ጾማቸውን የሚፈስጉት ማለት ነው። በሩሲያ ኦርቶዶክሶች ደግሞ ጾማቸውን የሚፈቱት ባህላዊ በሆነ ፓስካ ኬክ በተባለ ምግብ ነው።
አዎ፣ ወደ ሀገራችን ደግሞ ስንመለስ በትላንትናው ዕለት በተከበረው የትንሳኤ በዓል ላይ ለምግብነት የሚውሉ ዶሮና በግ እንዲሁም ሌሎች ነገሮች የአቅርቦት ችግር ባይኖርም የዋጋው ነገር ግን ትንሽ አነጋጋሪ ወይ ደግሞ ጥያቄ የተነሳበት ነበር፣ የዋጋው ውድነት ማለት ነው። ብሩክ ተስፋዬ ወደ አንድ ቤት ጎራ ብሎ የሚያስቃኘን ጥንቅር አለ። ስንመለስ ከእንግዳ ጋር እናገኛቸዋለን።
እኚህ ሰው እሸቱ እርቅይሁን ይባላሉ። አዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 ነዋሪ ናቸው። በጥበቃ ስራ በሚያገኙት ገቢ በአነስተኛ ቤት ውስጥ በኪራይ ኑሯቸውን ከሶስት ልጆቻቸውና ከባለቤታቸው ጋር ይገፋሉ። አቶ እሸቱና ቤተሰቦቻቸው የአብይ ጾምን በተለያዩ መንፈሳዊ ክዋኔዎች እንዳሳለፉት ነው የሚገልጹት።
ጾሙ ከሞላ ጎደል አሪፍ ነው። ለሀገራችንም ለራሳችንም እየጸለይ በስግደት በጸሎት አሳልፈነዋል። እግዚአብሔር የተመሰገነ ይሁን። እሱም በሰላም ተጠናቋል። አሁን
አቶ እሸቱ ጾሙ ተፈቶ የትንሣኤ ዕለት ጾምን መግደፍ በኑሮ ውድነቱ የተነሳ ቀላል እንዳልሆነ ነው የሚገልጹት። መንግስት ገበያውን የማረጋጋት ስራ ላይ እንዲያተኩር በመጠየቅ
ገበያው አስጨናቂ ነው። ስራ ዘርፌ ጥበቃ ነኝ እኔ የጥበቃ ስራ ነው የምተዳደረው። እንደው እንደ ቸርነቱ ነው እንጂ አንድ ዶሮ ታረዳ ልጆቹ ዶሮ ዶሮ ሲሉ በቃ በጎረቤት ሲያዩ አንድ ዶሮ ተገዛች፣ እሷን ለልጆቹ ደስ እንድላቸው በዛ ሳልሆናል። አሁን ያስጨንቃል። በዓሉን ለማሟላት አሁን በእኛ አቅም የሚሟላ ነገር አይደለም። ዶሮ አሁን ከ1,000 ብር እስከ 800 ብር ነው። ዝቅተኛም ሰው 800 ብር ነው። እኔ አሁን በ800 ብር ነው ዶሮ የገዛሁት። ግን ህፃኑ ስላለቀሰች እንጂ ዶሮ መግዛት የሚገባኝ አለ። ዶሮ ለመዝራት ደግሞ ዘይት ያስፈልጋል፣ ሽንኩርት በቃ መግዛት የማንችልበት አቅም ነው። እኔ ደግሞ 3,000 ብር ማይሞላ ነው። ሁለት ቦታ ስለምሰራ እንጂ አንድ ቦታ ቢሆን ጭራሽ አልችልም። ለዚህ ቤት ቤት የለኝም፣ ክራይ ተከራይቼ ነው የምኖረው። 2300 ብር ነው የምከፍለው ለዚህ ቤት። ዝቅተኛ ገበያ ያለው በተለይ አሁን በጣም እየተደቆሰ ነው ያለው። ልጆች ይዘህ ቤት ኪራይ ከፍለህ የምትኖርበት ጊዜ አይደለም አሁን።
የአቶ እሸቱ ባለቤት ወይዘሮ ደስታ ቢሰጡ በየጊዜው እየጨመረ ያለው የዋጋ ንረት ነገን አስፈሪ እንዳደረገው ነው የሚያብራሩት።
የኑሮ ውድነት በእኛ በጣም ከባድ ነው። 950 ብር ዘይት ተገዝቶ ለኪራይ ቤት ብሩ እየወደቀ ሲሄድ ገበያው እንደዚህ ሰማይ ሲወጣ እኔ በምን መልኩ ልጆቹን እንደሚያድጉ ራሱ እኔ በጣም ሳስበው ይጨንቀኛል። ምንም 1000 ብር ይዘህ ሄደክ በስስ ፌስታል ሞልተህ ይዘህ አትገባም። ገበያችንና ወጫችን ቢያንስ እንደው እንዲመጣጠን ቢያንስ ባገኘነው ያገኘነውን ተሯሩጠን ሰርተን እንኳ የሆነ ነገር ለልጆች ይዘን እንድንገባ ገበያውን ቢያይልን መንግስት ቢቆጣጠርልን።
ከዚህ በተጨማሪም ነጋዴው ማህበረሰብም በህጋዊና ፍትሐዊ በሆነ መልኩ በመነገድ ህብረተሰቡን ከኑሮ ጫና ሊያላቅቀው እንደሚገባም ገልጸዋል።
የብዙዎችን ቤት የሚመለከት ጉዳይ ነው ብለን እናስባለን። እዚህ ጉዳይ ላይ ቆይና በዚህ ጉዳይ ተጨማሪ መረጃ እንዲሰጡን የሸማቾች መብት ተቆርቋሪ ድርጅት መስራች አቶ ቁምላቸው አበበ እዚህ ስቱዲዮ ይገኛሉ። ጤና ይስጥልኝ፣ እንደምን አደሩ? እናመሰግናለን ስለ ጊዜዎት።
እንግዲህ አሁን ቀደም ሲልም በነበረው ጉዳይ ስንከታተል የነበረው ዜጎች ይሄ የአንድ ቤት ብቻ ጉዳይ አይደለም፣ የበርካታ ዜጎች ጉዳይ ነውና እንዴት አዩት እርስዎ በዓልና የነበረውን የገበያ ሁኔታ የዋጋውን ሁኔታ እንዴት ተመለከቱት ከሚለው እንነሳ።
መልካም። የኑሮ ውድነቱ ያው almost ከ20 ዓመት ጀምሮ የመጣ ነገር ነው። እየጨመረ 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 ነው የመጣው። አመት በዓል ሲሆን ግን ጤነኛ ጭማሪ አለ። ምክንያቱም በዛ በአመት በዓል ሰሞን ፍላጎቱና አቅርቦቱ ስለማይመጣጠን ምክንያታዊ ነው። ይሄ ግን የኑሮ ውድነቱ ግን ለ20 ተከታታይ ዓመታት ሲንከባለል የመጣ ነው እና አሁን ከፍተኛ ደረጃ የደረሰበት ነው። ከፍተኛ ደረጃ ማለት በዋና ዋና መሰረታዊ ሸቀጦች እስከ 100% ጭማሪ የታየበት ነው። ዘይት 390 ብር የነበረ ዘይት 900 ብር ነው የገባው፣ ከ100% ጭማሪ በላይ። በሌሎች መሰረታዊ ሸቀጦችም እንደዚሁ ጭማሪ አለ እና ይሄ ደግሞ የህብረተሰቡን ኑሮ እያናጋው ነው። አሁን በየምንሄድበት ሁሉ ምሬት ነው የምንሰማውና እዚህ ላይ መንግስት አሁን የሚያደርጋቸው ጥረቶች አሉ። ግን ከዚህ በላይ ብዙ ጥረት ማድረግና ርብርብ ማድረግ ይጠይቃል።
እንግዲህ ብዙ ስራ የሚጠይቅ ነው። ያው ተያይዞ የመጣ ነው እንበል እንጂ በዓላትን ስንመለከት ግን ለብቻው ተለይቶ አላስፈላጊ ጥቅም ለማግኘት የሚሞክሩ አካላትም በውስጡ አሉ በግብይት ሰንሰለት ውስጥና እርስዎ እንደ የሸማቾች መብት ተቆርቋሪ ድርጅት መስራችነቶ ምንድን ነው እየታዘቡ ያሉት? ማን ምን ማድረግ አለበት ይላሉ?
አጠቃላይ በግብይት ሂደቱ አሁን ያለው የግብይት ሂደት ስርዓት አልበኝነትና ከዛም ባለፈ ችግር ያለበት ነው። ምንድነው ስርዓት አልበኝነት ማለት? አንዳንድ ስነ ምግባር የጎደላቸው የንግዱ ማህበረሰብ አባላት ምርትን ይደብቃሉ። ምርትን ደብቀው ከዛ እንደገና በአድማ ዋጋ ይወስናሉ። ይሄ ተነጋግረው ነው የሚወስኑት፣ በአድማ ነው የሚወስኑት። ሸማቹ ሌላ አማራጭ የለውም። ይሄ ምን ያደርጋል? ዋጋውን እያናረው ይሄዳል። ስለዚህ መንግስት ምንድነው ማድረግ ያለበት? አንደኛ የግብይት ስርዓቱ ላይ የሚታዩ የህግ ክፍተቶች መስተካከል አለባቸው። ቁጥጥር ይፈልጋል። ከላይ እስከታች እስከ ሸማቹ ድረስ ጥብቅ የሆነ ቁጥጥር፣ በጥብቅ ዲሲፕሊን የሚመራ ቁጥጥርና ክትትል ይጠይቃል። አሁን አብዛኛዎቹ ሸቀጦች፣ መሰረታዊ ሸቀጦች መንግስት የሚደጉማቸው ናቸው። ግን መንግስት ደጉሟቸውም ዋጋቸው አይቀመስም አሁንም። እና አንደኛ የግብይት ስርዓቱ መስተካከል አለበት። ምንም እሴት የማይጨምሩ ተዋናያን ከግብይት ስርዓቱ ከግብይት ሰንሰለቱ መውጣት አለባቸው። ለምሳሌ ደላላዎች። አሁን የሚገርመው የኛ ገበያ አርሶ አደሩ ገበያ አጣሁ ይላል፣ ሸማቹም ምሸምተው አጣሁ ይላል። መሀል ላይ ያለው ይህን ችግር የሚፈጥረው ግን ደላላው፣ ህገወጥ ደላላውና ስነ ምግባር የሌላቸው በአቋራጭ የመበልጸግ ፍላጎት ያላቸው፣ ለወገናቸው ምንም ደንታ የሌላቸው፣ መጀመሪያ መግቢያ ላይም እንዳልኩት ስነ ምግባር ያላቸው፣ ፈሪሃ እግዚአብሔር ያላቸው፣ ፈሪሃ ፈጣሪ ያላቸው የንግዱ ማህበረሰብ አባላት እንዳሉ ሁሉ በአንድ ጀንበር የመበልጸግ ህልም ያላቸው፣ እነሱ እስከተጠቀሙ ድረስ፣ እነሱ እስካተረፉ ድረስ ለወገናቸው ለሸማቹ ደንታ የሌላቸው አሉ እና እነዚህን ስርዓት ማስያዝ ያስፈልጋል። በተለይ አሁን ደላላ የሌለበት የህይወት ቅንጣት የለም። በሁሉም ነገራችን ላይ ደላላ አለ። ይህ መስተካከል አለበት። ሸማቹ ቀጥታ ከአምራቹ ጋር መገናኘት አለበት። በመሀል ያለው የተራዘመ የግብይት ሰንሰለት ማጠር አለበት። ደላላው ከገበያ መውጣት አለበት። መንግስት ደጉሞ የሚያመጣቸውን ምርቶች ደግሞ ለምሳሌ አሁን በድጎማ የሚመጣው ምርት የሚከፋፈለው ቀመሩ 70% ለንግዱ ማህበረሰብ፣ 30% ለሸማቹ ነው። እንግዲህ መንግስት ነው ደጉሞ የሚያመጣው፣ ግን ቀመሩ መሆን ያለበት አብዛኛው የሸማቾችን አቅም አሳድጎ አጎልብቶ 70 ወይ 80% ተደጉሞ የሚመጣው ሸቀጥ መሰጠት ያለበት ለህብረት ስራ ሸማች ማህበራት ነው። 30 እና 20% የሚሆነው ለነጋዴው ነው የሚሆነው። ምክንያቱም ነጋዴው በተለያዩ ህገወጥ አሰራሮች የተተበተበ ስለሆነ ምርት ይደብቃል። ይሄን በድጎማ የመጣውን ሳይቀር ነው የሚደብቀው እና ይሄ እንዳይሆን ቀመሩን ማስተካከል ያስፈልጋል። የህገወጥ ደላላውን ከመስመሩ ከሂደቱ ማስወጣት ያስፈልጋል። ትልቅ የስራ እድል የፈጠረ ዘርፍም ስለሆነ እነዚህ በህገወጥ የድለላ ስራ የተሰማሩ ሰዎችን ሌላ የስራ እድል ፈጥሮ በሌላ መንገድ ማስተናገድ ያስፈልጋል። ሌላው አሁን የዋጋ ግሽበቱን እያባባሰ ያለው የኪራይ ነው። የንግድ ቤት ኪራይም የመኖሪያ ቤት ኪራይም መንግስት ይሄን ለተወሰነ ጊዜ መወሰን አለበት፣ መተመን አለበት። ምክንያቱም የሱቆች ኪራይ በጨመረ ቁጥር ነጋዴው የሚጨምረው ሸማቹ ላይ ነው እና የተመን fix መደረግ አለበት፣ መወሰን አለበት ለተወሰነ ጊዜ።
ይሄ በጣም ጥሩ ሀሳብ ነው የተነሳው። ብዙ ጊዜ የሚነሳው በተለይ ከነጋዴዎች ጋር ደግሞ ሲጨምርባቸው የቤት ኪራይ እነሱም የሚሰጡት አገልግሎት ላይ ነው የሚጨምሩትና ይሄኛው ጥሩ ሀሳብ ነው። ነጻ ገበያውንና አሁን ያለውን የኑሮ ውድነት እንዴት ማስታረቅ ይቻላል?
መልካም። ነጻ ገበያ ማለት የማንም ጣልቃ ገብነት የሌለበት ማለት ነው። የመንግስትም የንግዱ ማህበረሰብም የሸማቹም ጣልቃ ገብነት የሌለበት ማለት ነው። ግን አሁን በተግባር እያየ ነው ያለ ነው። ኢትዮጵያ ውስጥ ነጻ ገበያ አለ ወይ? የንግዱ ማህበረሰብ ምርት የሚደብቅ ከሆነ፣ ዋጋን በአድማ የሚወስን ከሆነ፣ የተለያዩ አሻጥሮችን የሚፈጽም ከሆነ ይሄ ኢኮኖሚ ነጻ ገበያ በነጻ ገበያ የሚመራ በአቅርቦትና በፍላጎት የሚመራ ነው ወይ ብለን እንድንጠይቅ ያደርገናል። ስለዚህ አሁን የሆነ ነገር እርምጃ ሲወሰድ መንግስት የሆነ ነገር ጣልቃ ሲገባ ምንድን ነው ነጻ ገበያ እኮ ነው ይባላል። ግን መጀመሪያ የንግዱ ማህበረሰብ ይህን ነጻ ገበያ ያከብረዋል ወይ፣ ይገዛበታል ወይ? ስለዚህ እነዚህ ሶስቱ ተዋናያን ተግባብተው አክብረውት እስኪሰሩ ድረስ መንግስት ጣልቃ መግባት አለበት፣ ማስተካከል አለበት። የእርምት እርምጃ ሲወስድ ነጻ ገበያ ላይ መንግስት ምን ያደርጋል ምናምን ይባላል። ግን መጀመሪያ እነሱ አላከበሩትም። ስለዚህ አሁን እኔ practically የነጻ ገበያ አለ ብዬ አላስብም። የተወሰኑ ቡድኖች እንደፈለጉ የሚያነሱ የሚጥሉት ገበያ ነው ያለው።
አሁን እንግዲህ በመንግስት እየተወሰዱ ያሉ እርምጃዎች በተለይ በፍራንኮ ቫሉታ መሰረታዊ የፍጆታ እቃዎች ወደ ሀገር ቤት እንዲገቡ እየተደረገ ነው። በሸማቾችና በነጋዴው መካከል ቀጥታ ግንኙነት እንዲፈጠር እንደነ የእሁድ ገበያ በአዲስ አበባ ብቻ ብንሆንም እንደሱ አይነት የገበያ ትስስሮች እየተፈጠሩ ናቸው። እነዚህ ግን ዘላቂ መፍትሄዎች አይደሉም እና ዘላቂ መፍትሄው መስራት ያስፈልጋል እና እዚህ ላይ ምን ምን መደረግ አለበት?
መልካም። ከዛ በፊት ቅድም ያላነሳኋቸው ነጥቦች አሉ። አንደኛ የዋጋ መተመን አለበት። በተለይ የመሰረታዊ ሸቀጦች ዋጋ ቅድም እንዳልኩት ነፃ ገበያ አይደለም። በብዙ ከሁሉም ጋር መነጋገር መከራከር ይቻላል። አሁን ሀገራችን ላይ በተግባር ያለው ገበያ ነፃ ገበያ የሚባል አይደለም። ነፃ ገበያ ስላልሆነ ደግሞ መንግስት መሰረታዊ ሸቀጦች ላይ ተመን መጣል አለበት። የዋጋ ተመን መጣል አለበት። ሌላው የትርፍ ህዳግ profit margin የሚባለው ነገር መወሰን አለበት። እነዚህ ነገሮች ተግባራዊ ከማድረግ ጎን ለጎን ደግሞ የህግ የማስከበር ስራ አሁን በብዛት እኛ የህግ የበላይነት፣ ህግ ማስከበር ስንል ከጸጥታ ጋር፣ ከፖሊስ፣ ከደህንነት ጋር ነው የምናያይዘው። ግን የግብይት ስርዓቱም ህግ ማስከበርን ይጠይቃል፣ ይፈልጋል። የዚህ ዘላቂ መፍትሄው አንደኛ ምርታማነትን ማሳደግ ነው። ምርታማነትን ማሳደግ፣ የንግዱ በዚህ ተዋናይ የሆኑ የህብረተሰብ ክፍሎችን፣ የንግዱ ተዋናይ የሆኑትን ደግሞ የተለያዩ መድረኮችን በማዘጋጀት የአመለካከት ለውጥ እንዲያመጡ፣ ዞሮ ዞሮ አሁን ነጋዴውም ሸማቹም ሁሉም ወይ ከሶስቱ የአብርሃማዊ እምነቶች የአንዱ ተከታይ ናቸው። ወይ የእስልምና እምነት ተከታይ ናቸው፣ ወይ ኦርቶዶክስ፣ ወይ ክርስቲያን፣ ወይ ካቶሊክ ናቸው፣ ወይ ሙስሊም ናቸው። ስለዚህ የሃይማኖት ተቋማት ራሱ ለንግዱ ማህበረሰብ ወገን ለወገኑ እንዲተዛዘን በእነሱ መድረክ ግንዛቤ የማስጨበጥ ስራ በተከታታይነት ሊሰራ ይገባል። ሌላው የመንግስት በሂደት አሁን እኛ የኢትዮጵያ መንግስት ሀብታም መንግስት ነው በአንጻራዊነት ሲታይ፣ ግን ሀብታም መሆን ያለበት ዜጋው ነው፣ ህዝብ ነው ሀብታም መሆን ያለበት። እና በሂደት የኢኮኖሚው ላይ ያሉ ማነቆዎችን፣ ክፍተቶችን እየሞላ በሂደት ከኢኮኖሚው መውጣት አለበት። ኢኮኖሚው አጠቃላይ በገበያ ስርዓት መመራት አለበት የሚል አስተያየት አለኝ።
አቶ ቁምላቸው አበበ እዚህ ስቱዲዮ ድረስ ተገኝተው ስለሰጡ ማብራሪያ ከልብ ነው እናመሰግናለን።
እኔም አመሰግናለሁ። ይህን እድል ስለሰጣችሁኝ አመሰግናለሁ።
መልካም ቀን ይሁንልዎት። ጤና ይስጥልኝ ኢትዮጵያ እስከ 2:30 አሁንም ይቀጥላል። እንግዲህ ቀደም ሲል እንግዳችን ጥሩ ጥሩ ነጥቦችን አንስተዋል። በተለይ ከንግዱ ማህበረሰብ ጋር ተያይዞ ሸማቾች ላይ የሚኖረው የዋጋ ጭማሪና በጣም ብዙ ቅሬታዎች፣ ያው ሁሉም የየራሱ ችግር እንዳለበት በአንድ በኩል አንስተዋል። ምክንያቱም የቤት ኪራይ ዋጋ በጨመረ ቁጥር ሸማቹ ማህበረሰብ ላይ ለአገልግሎት የሚጠቀመውን ነገር እንዳለ ጭማሪ ያመጣል።
የምግብ ነኩን ብቻ በብዛት ስለምናነሳው ነው እንጂ የምግብ ነኩን ሁኔታ የሚያባብሱት በተለይ ያልናቸው የቤት ኪራይ ሁኔታዎች ጭማሪዎች ዋነኛ መሰረት አላቸው። ተያይዞ የሚመጣ ነው የኑሮ ውድነቱና እዚህ ላይ ብዙ ጊዜ ያው ነጋዴውን ማህበረሰብ ስንል ሁሉንም እያልን ግን አይደለም። የተወሰኑ በዛ የንግድ ሰንሰለት ውስጥ ያሉ የግል ጥቅማቸውን የሚያሳድዱ ሰዎች ግን እንዳሉ የሚካድ ሀቅ አይደለምና የንግዱ ማህበረሰብ ለዜጎች ማሰቡን ተቀዳሚ ተግባሩ አድርጎ መስራት አለበት የሚለውን ለማንሳት ያክል ነው። በሌላ በኩል መንግስት የሚሰራቸውም ስራዎችም ተጠናክሮ መቀጠል ያለባቸው ይመስለኛል። በተለይ መሰረታዊ የሚባሉት የዚህ የፍጆታ እቃዎችን በተመጣጣኝ ዋጋ ሁሉም ዜጋ እንዲያገኝ የተጀመሩ ስራዎች አሉ። በዚህ ወር እንግዲህ የተጀመረው የፍራንኮ ቫሉታን በመጠቀም መሰረታዊ ፍጆታዎች እንደነ ስንዴ፣ ስኳር፣ ሩዝ የመሳሰሉ ምርቶች ከቀረጥ ነፃ እንዲገቡ ለማድረግ የተወሰነ ውሳኔ አለ። ይህንን ተከትሎ አፈጻጸሙን ግን መከታተል ያስፈልጋል።
በደንብ በትክክል። ምክንያቱም አሁን የዋጋ የኑሮ ውድነቱ ከበዓላት ውጭ የነበረው እንደምንም ተደርጎ ለማለፍ ይሞከራል። ቤት ውስጥም የሆነ ነገር ተደርጎ ግን በዓል ሲመጣ ደግሞ ብዙዎች ይከፋሉ።
ቤተሰብ ያለው፣ ልጆች ያሉት
ልጆች ለማስደሰት የሚደረግ ጥረት ደግሞ ወደ ብዙ ነገር ውስጥ ይከታል እና በተለይ በዓላት ሲደርሱ የሚኖረው የዋጋ ጭማሪን የዋጋ ውድነትን ለመቆጣጠር መንግስት እየሰራ ያለው ስራ እንዳለ በተለያዩ ጊዜያት ይፋ ያደርጋል። ግን ደግሞ አሁንም ይቀራል እና ሁሉም ኢትዮጵያዊ ተደስቶ እንዲያሳልፍ መስተካከል ያለባቸው ነገሮች አሉ። በተለይ እኔ አንዳንዴ ሀሳብ ማጣለት ነገር አለ፣ እንዴት አድርጌ እንደምገልጸው። ምክንያቱም ልትገበይ ስትሄድ መከራከር የማትችልበት፣ ካልገዛ የምትመናጨቅበት እንደዛ አይነት ነገር ይስተዋላል እና ነጋዴው ተከራክሬ እንደምገዛ ወይ ደግሞ ነፃ ገበያ ነው። ቀደም ሲል ያው እንግዳችን ችግር ጥያቄ አለ እዛ ላይ ብለዋል። ግን ደግሞ ተከራክረ ገዝተህ በምትችለው አቅም ቢቻል እኔ እንደውም ዋጋ ዝርዝር ቢወጣ የተሻለ ነው ብዬ አስባለሁ።
ይሄ እቃ በዚህ ዋጋ በዚህ ተመን ይሸጣል። አንዳንዴ የ fixed የሆነ price ሲቀመጥለትም ምንድነው ችግሩ? ለምሳሌ ያ እቃ ያንን የዋጋ ተመን ሳይገባው ያቺ tag ትለጠፍለትና ያለመከራከር የምትገዥበት አጋጣሚ አለ።
ግን ደግሞ እሱም ቢሆን የተሻለ ነው። አንዳንዴ ስታስበው የምትሄድባቸው ቦታዎች አሉ። ሁሉም ሰው በአቅሙ ነው ሊገበያ የሚሄደው። ግን ቋሚ ይሄ ደግሞ fixed የሆነ ዋጋ ያላቸው የተለጠፈባቸው አቅም ካለ ሄደ ያንን አይተህ ትገዛለህ። ግን የዋጋ ዝርዝር መቀመጡ በአቅሜ እንድንቀሳቀስ፣ ስገባ ዋጋ ጠይቄ ክርክር ውስጥ ከመግባት፣ እንደዚህ እንደዚህ አይነት ነገሮች ከመፍጠር እያየሁኝ አቅሜ ከፈቀደው ገዛዋለሁ፣ ካለዛ ደግሞ በሚፈቅደው ልክ እየወረድኩኝ እየጨመርኩ እሄዳለሁ ማለት ነውና
ገበያውንም በነገራችን ላይ ይሄ ዋጋው ተመኑ ሲቀመጥለት ገበያውንም ተገማች ያደርገዋል። ለምሳሌ ጠዋት የሆነ ደላላ መጥቶ ይሄ ነገር እንዲህ ሊሆን ይችላል በሚል በ rumor ብቻ የሚመራውን የንግድ ስርዓታችንን መቀየር ያስችላል ብዬ አስባለሁ። ተገማች ይሆናል። ዛሬ ምን ያህል እንደሚሸጥ ታውቂዋለሽ፣ ነገ ምን ያህል እንደሚያወጣ አንድ ዕቃ ታውቂዋለሽ። ስለዚህ እሱን ተከትለሽ ነው የምትንቀሳቀሹ ማለት ነውና በአሉባልታ የሚመራ ገበያ ከመሆን የሚገላግለው ይመስለኛል።
አዎ፣ ለምግብነት የሚውሉ ነገሮች በተለይ አሁን ላይ የሚጨምሩበትና የሚቀንሱበት ፍጥነት በጣም አስደንጋጭ ሆኗል። ዛሬ ያወቅከው ዋጋ ነገ ላይ እንደማታገኘው እርግጠኛ ሆነክ ነው ተመልሰህ ስትሄድና እንዲህ አይነት ነገሮችን ያው መፍትሄ ያስፈልጋቸዋል። ነጋዴው ማህበረሰብም ደግሞ በመተሳሰብ ቢኖር በመሀል ላይ ሸማቹም ያለውን ነገር አይቶ የዋጋ ጭማሪው፣ የቤት ኪራይ ዋጋ መጨመር፣ ሌሎች በጣም ብዙ ችግሮች ቢኖሩም ግን ደግሞ ከዛ በዘለለ የተለየ ዋጋ ጭማሪና የተጋነነ የኑሮ ውድነቱን የሚያባብሱ ነገሮችን የሚያደርጉ ነጋዴዎች አሉና ባይሆን የሚል መልእክት አለን።
ከሕግም በላይ ሞራል ነው ትልቁን ቦታ ሊይዝ የሚገባውና ሞራል ያለው ማህበረሰብ ለመገንባት ስንፈልግ በእያንዳንዱ እንቅስቃሴያችን ውስጥ ሞራሉ ልክ የሆነ ነጋዴም ሸማችም ሁሉም ሲኖር ነውና እንደ ሀገር ጸንተን ልንቆም የምንችለው። እዚህ ላይ የሚመለከታችሁ ሁሉ የቻላችሁትን እንድታደርጉ ነው።
ነፃ ገበያውን ደግሞ በአግባቡ እንጠቀምበት የሚለው መልእክታችን ነው። ዛሬ ውሏችሁን ከኛ ጋር ብታደርጉ እንዲሁም አመሻሻችሁን ከምታገኟቸው ዜናዎች መካከል የተወሰኑትን እንጠቁማችሁ። ከነዚህ መካከል በክርስትና እምነት ተከታዮች ዘንድ ትላንትና የተከበረው የትንሣኤ በዓል ሰፊ ሃይማኖታዊ ትርጉም ያለው ነው። ከበዓሉ በኋላም ያሉት ቀናት ዛሬን ጨምሮ ይህን ሳምንት የየራሳቸው ትርጉም ያላቸው ናቸው። ይህንን የተመለከተ ደግሞ ወደ እናንተ የምናደርሰው ጉዳይ ይኖረናል።
በሌላው ርዕሰ ጉዳያችን ይህ ወር በእስልምና እምነት ተከታዮች ዘንድ ታላቁ የረመዳን ወር ነው። የህዝበ ሙስሊሙ በከፍተኛ ሁኔታ የሚረዳዳበት የሚተጋገዝበት ወር ነውና በጅማ ከተማ የተካሄደን የአፍጥር ስነስርዓት በተመለከተ ወደ እናንተ ወደ ተመልካቾቻችን በተለያዩ የዜና እወጃዎቻችን በአራት ማዕዘንና በኢቲቪ 57ም ይዘን የምንቀርበው ይሆናል።
አዎ፣ ኢትዮጵያችን እያጋጠሟት ካሉ ፈተናዎች መካከል በአሜሪካ የኮንግረስና የሴኔት አባላት የተረቀቁት HR 6600 እና S 3199 ረቂቅ ህጎች ይገኙበታል። እነዚህ ህጎች እንዳይጸድቁ በርካታ ኢትዮጵያውያን ጥረት እያደረጉ ነው። ከአንድ ዲያስፖራ ኢትዮጵያዊ ጋር የተደረገ ቆይታም ወደ እናንተ እናደርሳለን።
ዛሬ ከኛ ጋር ብትቆዩ ከምትመለከቷቸው ጉዳዮች መካከል እንግዲህ በባህር ዳር ዓመታትን ፈጅቶ የተገነባ ቄራ አለ። ይሄ ቄራ እስካሁን ድረስ ወደ አገልግሎት አልገባም። ለምን ብለን እንጠይቃለን። እነዚህንና ሌሎች ርዕሰ ጉዳዮችንም እንመለከታለን።
አዎ፣ ላሊበላ ከጦርነቱ በኋላ ያለው መሰረተ ልማት እንዴት ሆኗል እንጠይቃለን። ጠብቁ።
እንግዲህ ክቡራን ተመልካቾቻችን ጤና ይስጥልኝ ኢትዮጵያችን እንደቀጠለ ነው። አሁን በጤና ይስጥልኝ ኢትዮጵያ ዋና ዋና ጉዳዮችን ከመስማታችን በፊት አብራችሁ እንድትቆዩ በአክብሮት እንጋብዛለን። ተመልሰን እንገናኛለን።
እንኳን ለ2014 ዓመተ ምህረት የትንሣኤ በዓል በሰላም አደረሰን አደረሳችሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ።
እንኳን ሁላችንም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል አደረሰን።
ከጌታችን ትንሣኤ ብዙ ነገሮችን እንማራለን፣ እንመለከታለን። መነሳትን እንመለከታለን። ወድቀን አንቀርም፣ እንነሳለን። ከኃጢአት መንገድ ተመልሰን ከወደቅንበት የኃጢአት አሽክላ ተነስተን በጌታ ብርሃን እንመላለስ ዘንድ እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ፈቃዱ ይሁንልን።
ትንሣኤ የተስፋ በዓል ነው። የድል በዓል ነው። የደስታ በዓል ነው። የመሻገር በዓል ነው። የተስፋ በዓል ነውና ተስፋችን አልጨለመምና እግዚአብሔር ሕይወትን ሰጥቶናልና የትንሣኤ ጸጋ ሰጥቶናልና በዚህ ተስፋ ተጽናንተን ነገር ግን ይህን ተስፋ እንድንወርስ በአንድነት በፍቅር እንድንኖርና ክፉን እንድንጠላና እንድናሸንፍ የሞትን ኃይል ያሸነፈው ክርስቶስን ይዘን እኛም እንድንነሳ አደራ እላለሁኝ። መልካም የትንሣኤ በዓል ይሁንልን።
ጌታችን ኢየሱስ ክርስቶስ ለእኛ ያደረገውን የድል ሕይወት እንድንኖር የሰጠንን እያሰብን ሁላችንም ለሀገራችን ኢትዮጵያ የሚገባንን የሚጠበቅብን በማድረግ ወንጌልን እየሰራን፣ ወንጌል ሰላም ስለሆነ ለሰላም እየጸለይን የሰላም ልጆች ሆነን ልናሳልፍ ይገባል።
ተመልሰናል ክቡራን ተመልካቾቻችን። አሁን በሁለተኛ ምዕራፍ ዋና ዋና ጉዳዮችን ሊያስታውሰን ባልደረባችን ፋሲካው ታደሰ ስቱዲዮ ይገኛል። ፋሲካው፣ መቀጠል ትችላለህ።
በድጋሚ አመሰግናለሁ። ለትንሳኤ በዓል የሚሆኑ ግብዓቶች በከፍተኛ ሁኔታ ቢቀርቡም ከፍተኛ የሆነ የዋጋ ጭማሪ መታየቱ ተገለጸ። የትንሳኤ በዓል በክርስትና እምነት ተከታዮች ዘንድ ታላቅ ቦታ የሚሰጠው እንደመሆኑ መጠን የዘንድሮ በዓል በደማቅ ሁኔታ መከበሩን የእምነቱ ተከታዮች ተናግረዋል። ይሁን እንጂ ለበዓሉ የሚሆኑ ግብዓቶች በከፍተኛ ሁኔታ ቢቀርቡም ሁሉም ግብዓቶች ከፍተኛ የሆነ ዋጋ ጭማሪ እንደታየባቸው ኢቲቪ ያነጋገራቸው ምዕመናን አንስተዋል። ዘገባው የብሩክ ተስፋዬ ነው። የትንሳኤ በዓል መጪው ጊዜ የተሻለ እንደሚሆን ተስፋ የምናደርግበት፣ መልካምነት አሸናፊ መሆኑን ተስፋ የምናደርግበት ነው ሲሉ በኢትዮጵያ የሩሲያ አምባሳደር ኢቪግኒ ተርኪያን ገለጹ። አምባሳደር ኢቪጌኒ ተርኪን ለሁሉም የክርስትና እምነት ተከታዮች ለትንሳኤ በዓል እንኳን አደረሳችሁ፣ እንኳን ደስ አላችሁ ለማለት እወዳለሁ ብለዋል። የትንሳኤ በዓል ደስታ፣ አዳዲስ መልካም ነገሮችን የማድረግ ጅማሬ፣ የተቸገሩትን መርጃና በአንድነት ውስጥ ሰላምና መሰማማትን መፍጠሪያ መሆኑን ገልጸዋል። በጋራ ስንሆንና ተመሳሳይ እሴቶች ስንጋራ ሁሉንም ፈተናዎች ማለፍ እንዲሁም ደስታና ብልጽግና ላይ መድረስ እንችላለን ነው ያሉት። የትንሳኤ በዓል የሰላም፣ የጤናና የደስታ እንዲሆን አምባሳደር ኢቪጌኒ ተርኪን መልካም ምኞታቸውን ማስተላለፋቸውን በኢትዮጵያ የሩሲያ ኤምባሲ ያደረሰ መረጃ ያመላክታል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ሀገራት ለውይይት ያላቸውን ቁርጠኝነት እንዲያድሱ ጥሪ አቅርበዋል። ዋና ጸሐፊው በሀገራት መካከል ሁለገብ ትብብር በጫና ውስጥ እየገባ እንደሆነና በዚህ ላይ የዓለም መሪዎች ለመነጋገር መወሰን እንዳለባቸውም አሳስበዋል። ዓለም አቀፍ የዲፕሎማሲ ቀንን አስመልክተው ጉቴሬዝ ትላንት በትዊተር ገጻቸው ባስተላለፉት መልእክት የተባበሩት መንግስታት ድርጅት ከተመሰረተበት ጊዜ ጀምሮ እንዳሁኑ የሀገራት ትብብር መሪዎች በጫና ውስጥ ወድቀው አያውቁም ብለዋል። ዓለም አቀፍ የዲፕሎማሲ ቀን በየዓመቱ በየፈረንጆቹ ሚያዝያ 24 ቀን የሚከበር ሲሆን ቀኑ ሲታሰብ የተባበሩት መንግስታት ድርጅት ቻርተርና በሀገሮች መካከል አለመግባባቶችን በሰላማዊ መንገድ የመፍታት መርሆች መተግበራቸው ይፈተሻል። ዘገባው የአናዶሉ ነው። ለጤና ይስጥልኝ ኢትዮጵያ ያዝናቸው አጫጭር ጉዳዮች እነዚህ ናቸው። አመሰግናለሁ።
አመሰግናለሁ። መልካም ቀን። ወደ ጋቦን ልንወስዳችሁ ነው። አፍሪካዊቷ ሀገር ጋቦን የቱሪዝም ኢኮኖሚዋን ለማሳደግ የመጥፋት አደጋ የተጋረጠባቸው የዱር እንስሳትን ለመታደግ በትኩረት መስራት እንዳለባት እየተነገረ ነው።
በተለይም ጋቦን የተራራ ጎሪላን ከመጥፋት ለመታደግ ትኩረት ሰጥታ መስራት መጀመሯንም ገልጻለች። አስማራ ብርሃኑ ተጨማሪ አለው።
አፍሪካዊቱ ሀገር ጋቦን ኢኮኖሚዋን በቱሪዝሙ ዘርፍ ለመደገፍ ከፍ ያለ አቅም ቢኖራትም ከዘርፉ ያላት ተጠቃሚነት ግን ዝቅ ያለ እንደሆነ ይነገራል። ጋቦን የቱሪስት መዳረሻዎችን መሰረተ ልማቶች ለማሟላትና አደጋ የተጋረጠባቸውን የመስህብ ቦታዎች ለማልማት ትኩረት ሰጥታ እየሰራች መሆኗንም አስታውቃለች። ይህ mountain gorilla የተባለው የዱር እንስሳም ሰውን በእጅጉ የተላመደና ለበርካታ ቱሪስቶች ወደ ጋቦን መሄድ ምክንያት የሚሆን የሀገሪቱ አንድ የቱሪስት መስህብ ነው። ጎሬላው ሰዎችን በደንብ እንዲላመድ ለማድረግ ረጅም ጊዜ እንደወሰደ አስጎብኚው ሄርማን ላንዳሪ ተናግሯል።
ጎሬላዎቹ ሰውን ይፈሩ ነበር። በሂደት ግን እየተላመዱ መጡ። አሁን እንደምታዩቸው ተረጋግተው ተኝተዋል። ሰውን ሲያዩ አይደናገጡም። በሰዎችም እምነት አላቸው። በዚህ ደረጃ እንዲለምዱ ግን ለረጅም ዓመታት በርትተን ሰርተናል።
ይህ የተራራ ጎሬላ የሚባለው ዝርያ በጋቦን ዋና የጎብኚ ሳቢ ቢሆንም የመጥፋት አደጋ የተጋረጠበት ነው። ጋቦንም ይህን ጎሬላ ከመጥፋት አደጋ ለመታደግ የተለያዩ ፕሮጀክቶችን ቀርጻ በጥናት ላይ የተደገፈ ስራ እየሰራች ትገኛለች። ጎሬላው በስፋት የሚገኘው በሎዋንጎ ብሔራዊ ፓርክ ሲሆን የሎዋንጎ ጎሬላ ፕሮጀክትም ጎሬላውን ከጥፋት ለመታደግ እየሰራ ያለ ነው። የሎዋንጎ ጎሬላ ፕሮጀክት ስራ አስኪያጅ ኮሮቮክት ጎሬላውን ጨምሮ ሌሎች የእንስሳት ዝርያዎችን ከጥፋት ለመታደግ ከፍተኛ ገንዘብ መድቦ መስራት ያስፈልጋል ብላለች።
ይህ የመጥፋት አደጋ የተጋረጠበትን ጎሬላና ሌሎች የእንስሳት ዝርያዎችን ለመንከባከብና የሀገሪቱን የቱሪዝም ዘርፍ ጠቀሜታ ለማሳደግ ከፍ ያለ ገንዘብ መድቦ መስራት ያስፈልጋል። እነዚህ መስህቦች የሀገሪቱ መገለጫም ናቸው።
የሉዋንጎ ብሔራዊ ፓርክ ብቻ በውስጡ እስከ 1500 ጎሪላዎችን ይዟል። ሆኖም በሀገሪቱ ካሉት 20 በመቶዎቹ ብቻ ናቸው በሉዋንጎ ብሔራዊ ፓርክ የሚገኙት። አስጎብኚው ሄርማን ላንዳሪ በሀገሪቱ ያለው የቱሪስት ፍሰት መጠን እንዳይቀንስ ጎሪላውን ከጥፋት መታደግ አለብን ሲል አሳስቧል።
አፋጣኝ መፍትሄ ካልተወሰደ ጎሪላዎቹ አሁንም የመጥፋት ሂደት ላይ ናቸው። አብዛኛዎቹ ጎብኚዎች የሚመጡት እነዚህን ጎሪላዎች ለማየት ነው። ይህ ቀጣይነት እንዲኖረው ታዲያ ልንጠብቃቸው ግድ ይለናል።
ለእነዚህ ጎሪላዎች ቁጥር መመናመን ሕገወጥ አደን፣ በሽታና የደኖች መጨፍጨፍ ዋና ዋና ምክንያቶች ናቸው። ከ30 ዓመታት በፊትም በሩዋንዳና ኡጋንዳ የተራራ ጎሪላዎች የመጥፋት አደጋ ተጋርጦባቸው ነበር። ሆኖም ሀገራቱ ከፍተኛ በጀት መድበው በመስራታቸው የጎሪላዎቹን ቁጥር በእጥፍ ማሳደግ ችለዋል። አሁን ላይ ጋቦንም የእነዚህን ሀገራት ተሞክሮ እየተገበረች ትገኛለች። ዘገባው የአፍሪካ ኒውስ ነው።
ወደ ሀገር ውስጥ ጉዳይ እንመለስና የኢትዮጵያ በርካታ ህጻናት የልብ ቀዶ ጥገና በየዓመቱ እየተደረገላቸው እንደሚገኝ የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል አስታውቋል።
ይሁን እንጂ ቀዶ ሕክምና የሚፈልጉ ህጻናት ቁጥር በየጊዜው እንደሚጨምር ማዕከሉ አብራርቷል።
በማዕከሉ አላቂ እቃዎች በበቂ ሁኔታ ባለመኖራቸው የተነሳ ወረፋ የሚጠብቁ ህጻናት ሕክምና እያገኙ አይደለምም ብሏል።
ወረፋ በመጠባበቅ ላይ የሚገኙትን ህጻናት ለመታደግ ሁሉም የበኩሉን ድርሻ እንዲወጣ ጥሪ ቀርቧል። ዘገባው የአማረ ተመስገን ነው።
ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያን እንዲሰጡን የልብ ህሙማን ህጻናት መርጃ ማዕከል የልብ ቀዶ ሕክምና ባለሙያ የሆኑትን ዶክተር ፈቀደ አግዋርን እዚህ ስቱዲዮአችን ጋብዘናል። እንደምን አደሩ? እንኳን ደህና መጡ።
እንደምን አደራችሁ። እንኳን ደህና ቆያችሁ።
የእናንተ ማዕከል ያው በተደጋጋሚ ኢትዮጵያ ቴሌቪዥንም የተለያዩ ዘገባዎችን ሲሰራ እንደነበረ፣ ማዕከሉ ይቸገር እንደነበረ ስናነሳ ነበርና የግብዓት አቅርቦት ችግር አሁን ምን ላይ ነው ያለው? በተለይ ይህን ችግር ለመፍታት ያስችላል የተባለ የማስፋፊያ ፕሮጀክትም እየሰራችሁ እንደነበረና ይሄም ዛሬ እንደሚመረቅ ሰምተናል። ምን የተለየ ነገር ይዞ ይመጣል እሱስ?
እንግዲህ በአገራችን የልብ ቀዶ ጥገና በሀገራችን በ local hands፣ በእኛው በራሳችን እጆች ከተጀመሩ 5 ዓመት ደፍነናል። ከዚህ በፊት ከውጭ ሀገር በሚመጡ missionaries ነበር የልብ ቀዶ ጥገና ሲሰራ የነበረው። እነዚህ ሚሽነሪዎች ወደ ሀገር ውስጥ መጥተው የልብ ቀዶ ጥገና ሲሰሩ አስፈላጊ የሚባሉትን እቃዎች በሙሉ፣ consumables ምንድን ናቸው? ከ syringe አቅም ሳያንስ ሳይቀር፣ ከ glove አቅም ሳይቀር እስከ ትልቁ ከባባድ እቃዎች ሁሉንም ነገር ይዘው በመምጣት ነበር የሚሰሩት። ያ ጊዜ በመቅረቱና በተለይ ከኮቪድ-19 ወረርሽኝ መከሰት በኋላ ሚሽነሪዎች ወደ የትኛውም ዓለም ክፍል መሄድ ስለማይችሉ local team ሙሉ ለሙሉ በራሱ አቅም ባለው consumables በመስራት ላይ ይገኛል። በዚህ ምክንያት አላቂ እቃዎች የምንላቸው የልብ ቀዶ ጥገና እቃዎች እጅግ ውድ፣ ውስብስብና በአገር ውስጥ የማይገኙ እቃዎች በመሆናቸው፣ እነዚህን የሚያመርቱ company ዎችም በኢትዮጵያ ውስጥ እስከዛሬ ድረስ ስራ ባለመጀመራቸው እነዚህን እቃዎች በየጊዜው ከውጭ የማስገባት ግዴታ ውስጥ ወድቀናል። እንደምታውቁት የልብ ማዕከል በኢትዮጵያ ደግሞ ገቢ የሌለው፣ ከህብረተሰቡ በሚሰበስበው የእርዳታ እጆች ብቻ ላይ ተመስርቶ ሙሉ ለሙሉ ይህንን expense በጣም ውድ የምንለውን የልብ ቀዶ ጥገና በነጻ ለህብረተሰቡ የሚሰጥ ተቋም ነው። በዚህ ምክንያት እነዚህን ውድ የምንላቸው በሚሊዮን የሚቆጠሩ ብሮች የሚያወጡ እቃዎችን በየጊዜው የማቅረብ ግዴታ ውስጥ ወድቀዋል። ይህንን ማሳካት ከባድ ነው። ለአንድ ገቢ ለሌለው፣ በየጊዜው ዘላቂ መፍትሄ የሌለው፣ በየጊዜው ቋሚ የሆነ ገቢ የሌለው ቤት ሁልጊዜም በእርዳታ ብቻ ሲያልፍ ሲያገድም በሚሰበሰብና በሚሰጥ ገንዘብ ዘላቂ የ consumables ወይም ደግሞ የአላቂ እቃዎችን ማግኘት ከባድ ነው። በዚህ ምክንያት የምንሰራው ስራ በሚፈለገው መጠን፣ በተለይ ደግሞ ካለው demand፣ በህብረተሰባችን ውስጥ ያለው የልብ ቀዶ ጥገና ፍላጎት ከፍተኛ ነው። 110 plus ሚሊየን ህዝብ ነው ያለን። ይሄ ትልቅ ቁጥር ነው። ከአፍሪካ second largest population ነው። ብዙ ኦፕሬሽኖችን መስራት ይጠበቅብናል። ነገር ግን እየሆነ ያለው ይሄ አይደለም።
ከምንሰራው ይልቅ ይህንን ፍላጎት ማሳካት ባለመቻላችን ወደ ውጭ ሀገር የሚሄዱ ዜጎቻችን ይበልጣሉ። ከልብ ማዕከል ውጭም በአዲስ አበባ ውስጥ በሚገኙ በአንድ ሁለት የግል የልብ ቀዶ ጥገና ተቋሞችም አሁን service ኡን መስጠት ጀምረናል። ይሄ የሆነበት ምክንያት የልብ ማዕከል፣ እውነቱን ለመናገር የልብ ማዕከል በኢትዮጵያ ብቻ ሳይሆን ከአፍሪካም አልፎ ዓለም አቀፉን ደረጃ የጠበቀ state of the art የሚባል የልብ ቀዶ ጥገና ማዕከል ነው። ሁላችንም በዚህ ቤት በመስራታችን ትልቅ ኩራት ይሰማናል። ይህ ቤት ግን የምንፈልገውን ያህል እንዲሰራ ያልቻለው ምክንያት በአላቂ እቃዎች ችግር ነው። ስለዚህ አላቂ እቃዎች አሁንም ድረስ ችግሩ አለ። የሚሰራው ስራው አለ፣ እንሰራለን። ግን የምንሰራው ስራና ያለው demand ፈጽሞ አይገናኝም። በሳምንት ውስጥ ቢያንስ ቢያንስ በቤቱ አቅም ከ5 እስከ 10 የልብ ቀዶ ጥገናዎች ሊሰሩ ይገባ ነበር። ነገር ግን ይህ እየሆነ አይደለም። በአብዛኛው የልብ ቀዶ ጥገና በሳምንት ውስጥ ከሁለት የማይበልጡ የልብ ቀዶ ጥገናዎች ነው የሚሰሩት እና የአላቂ እቃ ችግር እንዳለ ነው። የአላቂ እቃ ችግሮች አሁንም ድረስ በልመና በሚመጡ እቃዎች ላይ የተመሰረተ ነው። ስለዚህ ይሄ ዘላቂ መፍትሄ የሚፈልግ ጉዳይ ነው። ዛሬ ይመረቃል የተባለው የልብ ማስፋፊያ ማዕከል ከልብ ማዕከል ጋር የተያያዘ አይደለም። ይሄ የልብ ማዕከል የሚመረቀው በጥቁር አንበሳ ሆስፒታል ከኔዘርላንድ መንግስት ጋር በመተባበር የጥቁር አንበሳ በራሱ፣ እንደምታውቁት የልብ ማዕከልና የጥቁር አንበሳ ሆስፒታል በአስተዳደርም በሁሉም ነገር የተለያዩ ቤቶች ናቸው። ግንኙነታቸው የልብ ማዕከል በጥቁር አንበሳ ግቢ ውስጥ፣ ቅጥር ግቢ ውስጥ መሆኑ ብቻ ነው። ስለዚህ ዛሬ የሚመረቀው የልብ ማስፋፊያ ልክ ጳውሎስ ቢያስመርቅ፣ መቀሌ ቢያስመርቅ፣ ሐዋሳ ቢያስመርቅ፣ ጎንደር ቢያስመርቅ ለዚህ ለ110 plus ሚሊየን ህዝብ ያንስበታል እንጂ የሚበዛበት ጉዳይ አይደለም። 10 20 የልብ ማዕከሎች ቢከፈቱ፣ መከፈት ብቻ ደግሞ ሳይሆን ልክ እንዳሁን ልብ ማዕከል ላይ እንደተከሰተው አይነት ችግር ደግሞ እንዳይከሰት አላቂ እቃዎች በተገቢ ሁኔታ መኖር አለባቸው። በትክክለኛ የልብ ቀዶ ጥገና የሚሰሩ የሰለጠኑ እጆችና እውቀቶች ሊኖሯቸው ይገባል። ህንፃዎችን መመረቅ በራሱ መፍትሄ አይሆንም። ከልብ ማዕከል መረዳት የሚገባን ይሄ ነው። ሊሰራና ሊያሰራ የሚችል ተቋም ነው በዋናነት የሚያስፈልገው። እነዚህ አላቂ እቃዎችና የሰው ኃይል በበቂ ሁኔታ መኖር አለባቸው። ስለዚህ ዛሬ የሚመረቀው ከልብ ማዕከል ጋር ምንም አይነት ግንኙነት የሌለው የጥቁር አንበሳ የልብ ሕክምና ማዕከል በአዲስ መልክ ለመስራት የሚሰሩት የህንፃ ምረቃ ነው። ስለዚህ እንዳልኳችሁ ለዚህ ህዝብ ሲያንስበት እንጂ የሚበዛበት አይደለም። በብዛት እንደዚህ አይነት building ኦች በአራቱም direction ሊመረቁና ሊከፈቱ ይገባል።
የልብ ህሙማን ህጻናት መርጃ ማዕከል ቀዶ ሕክምና ሲደረግ በተሳካ ሁኔታ ተጠናቀቀ ተብሎ በተለያዩ ጊዜያት እንሰማለን እና ምናልባት የችግሩን መጠን ማሳየት ከቻለን በስኬት ተጠናቀቀ የሚለው ደረጃ ለመድረስ ምን አይነት እንትኖችን ታልፋላችሁ እንደ ባለሙያ መግለጽ ከቻሉ?
እንግዲህ የልብ ቀዶ ጥገና ብዙ አይነት አለ። የልብ ቀዶ ጥገና በእርግጥ የልብ ቀዶ ጥገና መሆኑ በራሱ ቀላል የሚለውን ነገር መናገር ይከብዳል። በልብ ቀዶ ጥገና ቀላል የሚባል ነገር የለም እና ነገር ግን አንዳንድ ጊዜ ውስብስብ የሆኑ፣ ረጅም ሰዓት የሚፈጁ፣ ቀኑን ሙሉ የሚፈጁ፣ በጣም አስቸጋሪ የልብ ቀዶ ጥገናዎች በአገራችን ታሪክ unique የሆኑ surgery ዎችን በመስራት ላይ እንገኛለን። እንደሚታወቀው ከተፈጥሮ ቀዳዳን ከመዝጋት ጀምሮ ውስብስብ የምንላቸው የ CABG surgery ዎች፣ multiple valve surgery ዎችን፣ የተለያዩ አስቸጋሪ የምንላቸው የደም ቧንቧ surgery ዎችን፣ እጢዎችን በብዛት ሰርተናል እና የተሳካ ነው ስንል በዋነኝነት እንደዚህ አይነት ነገሮች ወደ ሚዲያ ይዘናቸው የምንወጣው አንደኛ የተወሳሰቡ ሲሆኑና ዓለም የተወሳሰቡ መሆናቸውን ኢትዮጵያ ውስጥ ብቻ ሳይሆን በየትኛውም ዓለም የሚታመንበት ሲሆን ነው። ሁለተኛ ደረጃ የተሳካ ነው የምንለው surgery ተሰርቶ ከ surgery ው ፍጻሜ በኋላ የጎን ችግሮች ሳይከሰቱ ታካሚው በመልካም ጤንነት ወደ ጽኑ ታማሚ ክፍል ሲገባ ተሳካ እንላለን። በመቀጠል ታካሚው በ ICU ጥሩ የማገገሚያ ጊዜ ቆይታ አድርጎ የ ICU ቆይታውን በሰላም ጨርሶ ወደ መቆያ ward ሲሄድም ትልቅ ስኬት ነው። ከሁሉም በላይ ደግሞ እኛ እንደ በዚህ ሙያ ላይ ሆነን ብዙ ወረቀቶችን እንጽፋለን። ትልቁም ነገር ደግሞ የምንለው 30 days mortality morbidity የምንለው በ30 ቀን ውስጥ የሰራናቸው ኦፕሬሽኖች ምን ያህል ስኬታማ ነበሩ፣ surgery በተሰራ ከ index surgery ከ30 ቀን በኋላ ያለው ውጤት ምን ይመስላል፣ ምን ችግሮች ተከስተው ነበር፣ ህይወት ጠፍተዋል፣ ወደ ስትሮክ ሄደዋል፣ paralysis ነበር፣ kidney failure ነበር፣ ደም ፈልጎ ነበር፣ የ ICU ቆይታው በጣም የተራዘመ ነበር፣ ventilation ወይም በማሽን ላይ ብዙ ሰዓት ቆይቷል፣ የመሳሰሉት የምናጠናቸው ብዙ ጉዳዮች አሉና 30 days በ30 ቀን ውስጥ ያለው ውጤት ምን ይመስላል የሚለውም የምናየው ነው። በዚህ ሁኔታ በ30 ቀን ውስጥ ምንም ነገር ካልተከሰተ በስኬት ተጠናቋል እንላለን በአብዛኛው።
ምናልባት ዶክተር እንግዲህ ቀደም ሲል ሲያነሱት እንደነበረው በጣም ብዙ ችግሮች አሉ። እነዚህ ችግሮች ግን አላስቆማችሁም፣ ስራውን እየሰራችሁ ነው ያላችሁት እና በእናንተ ላይ ብቻ የሚጣል ጉዳይ አይደለም። ይሄ ሁሉም የሚመለከተው አካል ሊተባበር ሊያግዝ ይገባልና ምን ይመስላል ግብረ መልሱ ለዚህ ስራ በሀገር ቤት እጆች እየተሰራ ስላለው ስራ እየተደረገ ያለ ድጋፍ አለ?
አዎ፣ እውነቱን ለመናገር እየተደረገ ነው ድጋፍ። ይህንን ማመስገን ተገቢ ይመስለኛል። መንግስትም በአቅሙ በተለይ የኢትዮጵያ ጤና ጥበቃ ሚኒስቴር በአቅሙ በየጊዜው የልብ ማዕከል ቆሞ እንዲሄድ የሚችለውን ጥረት ያደርጋል፣ እያደረገም ነው። ከጳውሎስ ጋር በመተባበር፣ ከኢትዮጵያ ቴሌኮሙኒኬሽን ጋር በመተባበር፣ የመንግስት ባንኮችና የግል ባንኮች በየጊዜው ይህንን ቤት እንዳልኳችሁ እርዳታ የሚፈልግ ቤት ስለሆነ ሁልጊዜም ሳይረሱ ይህንን ቤት እየረዱ ይገኛሉ። ግን ማሰብ ያለብን ዘላቂ መፍትሄ ነው። ለእኔ ምንድን ነው ለዚህ ግብረ መልስ ካልከኝ፣ ይሄ ሲያልፍ ሲያገድም አልፎ አልፎ የእርዳታ በመሰብሰብ ዘላቂ መፍትሄ ይገኛል ብዬ አላምንም። ዘላቂ መፍትሄ ነው ብዬ ማምነው የልብ ማዕከል በራሱ ቋሚ ገቢ የሚያገኝበት መንገድ መመቻቸት አለበት ብዬ አምናለሁ። በነፃ ይህንን በሚሊዮን የሚቆጠር ብሮችን service በነፃ የሚሰጥ ቤት ቋሚ ገቢ የሚያገኝበት መንገድ ምንድን ነው ብሎ ማሰብ መነሳት ይፈልጋል። መንግስትም በየጊዜው ከሚጨቀጨቅ ሌላ ዕዳ ውስጥ ከሚገባ በእኔ እምነት አንድ ቀጭን ደብዳቤ በመጻፍ ይህንን ችግር መፍታት ይችላል ብዬ አምናለሁ። ይህ ቀጭን ደብዳቤ ምንድን ነው ካልከኝ፣ ለምሳሌ በእኔ እምነት የልብ ማዕከል በኢትዮጵያ የልብ ቀዶ ጥገናዎችን ለመስራት የሚያስችሉ አላቂ እቃዎችን አስመጪ ማድረግ ይችላል። ይህንን የልብ ማዕከል በኢትዮጵያ የዚህን ንግድ በኃላፊነት እንዲመራና የሚያመጣውን የልብ ሕክምና እቃዎች ከ structural እቃዎች ጀምሮ እስከ መድኃኒቶች ድረስ በማስመጣት በአገሪቱ ውስጥ ለሚገኙ የግል ሕክምና ማዕከሎች በማቅረብ፣ መግዛት ለሚፈልጉ በመሸጥ፣ ከዛ በሚያገኘው ትርፍ የልብ ቀዶ ጥገናን በነጻ ማካሄድ ይችላል ብዬ አምናለሁ። አንደኛው ይሄ just አንዱ ቀላሉ መንገድ ይመስለኛል። ስለዚህ ይህንን ንግድ ለሌሎች ድርጅቶች አሳልፎ ከመስጠት ይልቅ ለራሱ ለልብ ማዕከል ይህንን ትልቅ አንድ ቀላል መንግስትም ትልቅ ትልቅ ኃላፊነት ከራሱ ላይ እንደማውረድ ይሆንለታል። ይህንን ግን ለልብ ማዕከል በስራ ይህንን ስራውን ስለሚያውቀው፣ ሁሉም ባለሙያ ከዳር እስከ ዳር ስላለው ይህንን ስራ effectively, efficiently መስራት ይችላል ብዬ አምናለሁ። ስለዚህ እነዚህ እቃዎችን እንዲያስመጣ ለዚህ ድርጅት መብቱን በመስጠት በአገሪቱ ውስጥ ብቸኛ ህጋዊ አቅራቢ ድርጅት በማድረግ ከዚህ በሚያገኘው ገቢ ስራውን መከወን ይችላል ብዬ አምናለሁ። እንደዚህ እንደዚህ አይነት መንገዶች ብዙ መንገዶች ያሉ ይመስለኛል። Just እኔ አንዱ መንገድ ነው የምነግራችሁና በእንደዚህ አይነት መንገድ ትልቅ የራስ ምታት ሳይሆንብን ልብ ቤቱን ማቆም ይቻላል ብዬ አምናለሁ።
የልብ ህሙማን ህጻናት መርጃ ማዕከል የልብ ቀዶ ሕክምና ባለሙያ ዶክተር ፈቀደ አግባር፣ ስለ ጊዜው እናመሰግናለን። መልካም ቀን።
በሰሞነ በዓል ለዛውም በፋሲካ እንደ ፀሐይ ትንሣኤ ሕይወታችን እንዲፈካ ሁሉም እንደ አቅሙ ለበዓል ማድመቂያ ቤተሰብ ከያለበት እየተሰበሰበ ከያለበት እየተሳሰበ ብሩህ ቀን ብሩህ አውደ ዓመት ማሳመሪያ የሚበረከትበት በሌሎች ደስታ ውስጥ የእኛን ሐሴት የምናገኝበት፣ መልካምነት በፍቅር ደምቆ የሚናኝበት፣ በፍቅር ዋጋ በትህትና በቀና መንፈስ በአዲስ ምዕራፍ እንኳን ለብርሃነ ትንሣኤው በሰላም አደረሶ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ መልካም በዓል።
አሁን ደግሞ ለጤና ይስጥልኝ ወደ ተዘጋጁ የቢዝነስ መረጃዎች ነው የምናልፈው። ቅድስት ተክላይ እዚህ ትገኛለች። ጤና ይስጥልኝ።
ጤና ይስጥልኝ። እንደምን አደራችሁ?
አለን ይመስገን።
በዓል እንዴት አለፈ?
በዓል ጥሩ
ጥሩ ነበር። አንቺ ጋስ?
ቆንጆ ነበር። ወደ ቀዳሚው የቢዝነስ መረጃ ያልፋለሁ። በኢትዮጵያ ያለውን የዶሮና የእንቁላል ፍላጎትና አቅርቦት ለማጣጣም የዘርፉ ኢንቨስትመንት ማሳደግ እንደሚገባ ተገልጿል። እንግዲህ በሀገራችን ከሕዝብ ቁጥር መጨመርና የኑሮ ዘይቤ መለዋወጥ ጋር ተያይዞ የዶሮና የእንቁላል ፍላጎት መጨመሩ ይገለጻል። የፍላጎት ማደግም ከዚህ ቀደም በአብዛኛው በመኖሪያ ቤት ብቻ ተወስኖ የነበረው የዶሮ እርባታ ወደ ተቋማት ደረጃ እያሳደገው ነው የሚገኘው። ኢትዮጵያ ለዶሮና ተያያዥ ኢንቨስትመንት ምቹ ሁኔታዎች ቢኖሯትም ስራውን በዘመናዊ መንገድ ለማከናወን የሚያስችሉ ግብአቶች እጥረት ምክንያት ዘርፉ በሚፈልገው መጠን እንዳያድግ አድርጎታል ይላሉ በዶሮ እርባታ ላይ የተሰማሩ የሀገር ውስጥና የውጭ ባለሀብቶች ናቸው እንግዲህ ይህን የተናገሩት። የተሻሻሉ የዶሮ ዝርያዎችና የክትባት እጥረት የዘርፉ ዋነኛ ማነቆ ነው ተብሏል። ከዚህ በተጨማሪም የመኖ ዋጋ መናር በዘርፉ የተሰማሩትን አካላትን እየፈተነ የሚገኝ ሌላኛው ችግር መሆኑ ነው የተጠቀሰው። የግብርና ሚኒስቴር በበኩሉ ዘርፉን በምርምር በማገዝ ውጤታማ ለማድረግ እየሰራ መሆኑን ገልጿል። ዘገባው እንግዲህ የባልደረባችን ጌታቸው ባልቻ ነው። ወደ ቀጣይ የቢዝነስ ዘገባ እናልፋለን። ወደ ሶማሊያ ክልል ነው የምናቀነው። እንግዲህ በሶማሌ ክልል ባለፉት 9 ወራት ከ9 ቢሊዮን ብር በላይ ካፒታል ላስመዘገቡ ባለሀብቶች የኢንቨስትመንት ፍቃድ መስጠቱን የክልሉ ኢንቨስትመንትና ኢንዱስትሪ ቢሮ አስታውቋል። የቢሮ ምክትል ኃላፊ ወይዘሮ ዘይነባ ሀጂ አድን እንደገለጹት የኢንቨስትመንት ፍቃድ የተሰጠው በተለያዩ የልማት ዘርፎች ለመሰማራት ለጠየቁ 381 ባለሀብቶች ነው። ባለሀብቶቹ በግብርና፣ ኢንዱስትሪ፣ ትራንስፖርት አገልግሎቶችና ሌሎችም የልማት ዘርፎች በተለያዩ የክልሉ አካባቢዎች ለመሰማራት የሚያስችል እቅድ አቅርበው እንደጸደቀላቸው ነው የተጠቀሰው። የባለሀብቶቹ ፕሮጀክቶች ግንባታና ሂደት በተለያዩ የአፈጻጸም ደረጃ ላይ እንደሚገኝ የጠቀሱት ወይዘሮ ዘይነብም በሙሉ አቅማችን ወደ ስራ ሲገቡ ከ14 ሺህ ለሚበልጡ ሰዎች ቋሚና ጊዜያዊ የስራ እድል እንደሚፈጥሩ ገልጸዋል። ዘገባው የኢዜአ ነው። ወደ መጨረሻው ወደ ውጭ የቢዝነስ ዘገባችን ነው የምናልፈው። የደቡብ አፍሪካ መንግስት ዝቅተኛ ገቢ ላላቸው ዜጎቹ የመኖሪያ ቤት ችግር ለማቃለል እየሰራ መሆኑን ነው ያስታወቀው። በተለይም በቅርቡ በጎርፍ አደጋ ከባድ ጉዳት የደረሰባቸው የሁለት ግዛት ነዋሪዎች በአዲሱ መርሃ ግብር ተጠቃሚ ይሆናሉ ተብሏል። በአደጋው ሕይወታቸውን ያጡትና የተፈናቀሉ ዜጎች ሲኖሩባቸው የነበሩት መኖሪያ ቤቶች ሕጋዊ ካርታ ያልነበራቸው በተከለከሉ ስፍራዎች የተገነቡ መሆናቸውም ታውቋል። ይሁን እንጂ እነዚህ ዜጎች ምንም አይነት የገቢ ምንጭ የሌላቸው በመሆኑ መንግስት ወደ ሌላ ስፍራ በማዘዋወር መኖሪያ ቤቶችን ሊገነባላቸው መዘጋጀቱን ተዘግቧል። መረጃዎቹ እንደሚያሳዩት ከ13% በላይ የሚሆኑ ደቡብ አፍሪካውያን በተመሳሳይ የጨረቃ ቤቶች ውስጥ ኑሯቸውን ይገፋሉ። እነዚህ ዜጎች ቤቶቹን የሚገነቡት በወንዝ ዳርቻዎች ለአደጋ ተጋላጭ በሆኑ ስፍራዎች በመሆኑ ለተደጋጋሚ የተፈጥሮ አደጋ እየተዳረጉ ቆይተዋል። የሀገሪቱ ባለስልጣናትም እንዳስታወቁት ለእነዚህ ዜጎች ለሚገነቡት ጊዜያዊ ቤቶች የሚሆኑ የመሬት ዝግጅት ተጠናቋል። ባለስልጣናቱ ዘላቂ የመኖሪያ ቤት አቅርቦትን የተመለከተ ጥናት እየተደረገ መሆኑን ነው የጠቀሙት። ዘገባው የአፍሪካ ኒውስ ነው። አመሰግናለሁ።
እናመሰግናለን ቅድስት። ክቡራን ተመልካቾቻችን ከጤና ይስጥልኝ ኢትዮጵያ እስካሁን ድረስ የተለያዩ ርዕሰ ጉዳዮችን እያነሳሳን ቆይታ አድርገናል። በተለይም ደግሞ ትላንት የተከበረው የትንሳኤ በዓል እንዳለ ሆኖ ከፊታችንም በእስልምና እምነት ተከታዮች ዘንድ የሚከበረው በዓል አለ። ስለዚህ እያንዳንዱ እንቅስቃሴያችን ውስጥ ጥንቃቄ ያስፈልጋል።
አዎ፣ መተጋገዙ መደጋገፉ በበዓላት ወቅት የበለጠ ከዛ በኋላም በዘላቂነት ሰዎችን የምናግዝበትን መንገዶችን መፈለግ ጥሩ ነው።
በተለይ እንቅስቃሴ ከፍተኛውን የትራፊክ እንቅስቃሴ የሚኖርበት ወቅት ነው ብለን እንጠብቃለን። ይህን እንቅስቃሴ በምናደርግበት ወቅት እግረኞችም ተገቢውን ጥንቃቄ ማድረግ፣ አሽከርካሪዎች ተገቢውን ጥንቃቄ መውሰድ ይገባቸዋል የሚለውን መልእክት ለማስተላለፍ ነው። የተከበራችሁ ተመልካቾቻችን ማለዳ አንድ ሰዓት የጀመረውና የተለያየ ርዕሰ ጉዳዮችን የዳሰስንበት የጤና ይስጥልኝ ኢትዮጵያ ዝግጅታችን የእስካሁኑን ይመስል ነበረ። አብራችሁን ስለነበራችሁ ከልብ ነው እናመሰግነው።
መልካም ቀን።